እድሜ 18 ዓመት ባልሞላ ዘመን እንድታሰር ያደረጉኝ ሰዎች ግለሰቦቹ ናቸው እንጂ ቤተ እምነቱ አይደለም። ድብደባ ራሱ የቀረልኝ አንተ ከተወለድክ በኋላ ነው ትላለች እናት። ቁርአን የሚያስቀራ በጣም የታወቀ ሼካ ለመሆኑ እመኛለሁ። ይለምድሃል፣ ይለምድሃል። እሷም እልህ እኔም እልህ ውስጥ ገባን። መንከስ ሁሉ ጀመረች። በቃ ተቃጠለች እሱ።
ትዝታው ባዘጋጀው ፕሮግራም ላይ እንደው ከጎኑ ሆኖ ምንም ሳይመክሩት ምንም ሳይሉት ጭራሽ አሰደበ።
ከዛ ሳር አለች። አምላኬ ምን ሰጠኝ ማናከ አቀዮ አቀዮ። ምን ማን ነው የማይሰደብ? ሰይጣን ብቻ ነው የማይሰደብ። ለምን? እሱ ስለሆነ የሚያሰድበን።
ሃይማኖት የምንለው ነገር ኢትዮጵያ ውስጥ ባለው ስፍራ ልክ ተሰሚነቱና ተጽዕኖ በቂ ነው ብለው ያስባሉ?
ይሄ ልጅ በቃ የነዛ የኛ አያቶች አይነት ባህሪ ተጠናውቶታል ምናምን አሉና ወንጌላውያኖቹ ወይም በተለምዶ ፕሮቴስታንቶቹ ወይም ጴንጤ የሚባሉት ኢየሱስ ኢየሱስ ስላሉ ኢየሱስን ወደ መጥላት የሚሄዱ ሰዎች አሉ። ትዝታውን ወረበላ ብሎታል ፓስተር ጻድቁ ተብሎም ተለቋል። ከዛ ሁለት ምላስ ሁለት እንትን ያለው አለንጋ አለ። ይለምድሃል ጀመረኝ። ይለምድሃል እያልኩ ለካ ሄጃለሁ። ራሴን ሳትኩ።
ራስዎትን ሳቱ።
የሚረዳው ማንም ከጎኑ በሌለበት ጊዜ በቀል መፈጸም ነው ኤዶማውያን አንዱ ኃጢአታቸው።
በወፍ በረር ታሪካችንን ስናየው የመበቃቀል አዙሪት አሁንም ድረስ አልለቀቀንም።
አሁን በሰሜን በኩል በትግራይ በኩል ከሄድክ እስቲ ስትሰማ እንዴ ኢትዮጵያ የምትባል ሀገር ከተፈጠረች እኮ በእኛ በኩል ነው ጦርነቱም በእኛ በኩል፣ ይሄን ሀገርም እኮ እንዳይደፈር አረግ። በጠዋት ተነሳውና ቤት ውስጥ ያሉትን በጎች፣ ፍየል ምናምን ፈታው፣ ከበረት አወጣው። ለክረምቱ ሊያወጣን የደረሰ ለመታጨድ የደረሰ ሁለት ጥማድ ማሳ አለ፣ ወስጄ ከተትኩ። ይህ ምራቅ ሳይደርቅ በአስቸኳይ አለ። እኔ እኮ ልጅ ነኝ እንጂ አሽከር አይደለሁም አልኩት። ማላባኬቲ ብሎ ያዘኝ ማለት ቀና ሲል እሱ ነው በጣም መፈራው ሰው። ግን አንዳንድ ጊዜ ሃይማኖት ለፖለቲካው መሳሪያ እንዲሆን ተፈልጎ ተደርጎ የነበረበት ዘመን አለ። አሁንም ሊፈለግ ይችላል። ስለዚህ አባ ጭሪ ገደል ውስጥ እከትሃለሁ፣ የቀለጣ ወንዝ ከአዋሽ ወስዶ ያቀላቅልሃል አልኩት።
ፓስተር ጻድቁን ተቀይሜያለሁ የሚሉ ብዙ ሰዎች ሰምቻለሁ።
እኔ ደግሞ ያኔ በጎች ብቻ አይደል የገቡት፣ በጎች፣ አህዮች፣ በቅሎ፣ ላም፣ ከብት ምናምን ሰብስቤ ከተትኩለት።
እንግዲህ በንጉሱ ጊዜ እንደው ምናልባት ልጅነት፣ በደርግ ጊዜ ደግሞ ያው መከራውንም ጭምር ቀምሰዋል።
ሁሉ ቁስለኛ ነው፣ ሁሉ ብሶተኛ ነው፣ ሁሉ ምሬት ውስጥ የገባ ነው። ከምሬቱም እንዳይድን እየተደረገ ነው። ይሄ ልጅ ቢሞት እኔ አንቺን እገላለሁ አላት። እኔን ደግሞ መንግስት ይገለኛል። ሃይማኖት የፖለቲካ መሳሪያ መሆን የለበትም ብሎ ከሚያምኑት አንዱ ነኝ እኔ። እንግዲህ አለ መግለጫ፣ ከዚህ በኋላ የሚፈስ ደም ቢኖር የአድሃሪያን ደም ነው አለ። እኔ ፈረስ ላይ ወጥቼ ወደ እርሱ እርሻ ልጋልብ ነው። አንተ ተው ሰይጣን የሆንክ ልጅ ነው። እኔ ለምሳሌ ብዙ ጊዜ ሰው የሚበቃቀለው ሊያጠቃኝ ይችላል ብሎ ሲያስብ ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት ሰነበታችሁ? እንዴት ይዟችኋል? ዛሬ በአንድ ርዕሰ ጉዳይ ላይ አንድ ሰው እንግዳ አድርጌያለሁኝ። በተለይ ደግሞ በቀል በቀለኛውን ያጠፋዋል የሚል መጽሐፍ ነው የጻፉልን። እንግዲህ ፓስተር ጻድቁን ለእናንተ ማስተዋወቅ ብዙ አይገባም ብዬ ነው ማስበው። ፓስተር ጻድቁ በጣም በሀገራችን የሃይማኖት ታሪክ ውስጥ ትልቅ አሻራ ካላቸው የወንጌላውያን አብያተ ክርስቲያናት ህብረት መሪነት እንዲሁም ደግሞ በአጠቃላይ የሃይማኖት ተቋማት ውስጥም ደግሞ ካላቸው ተሳታፊነት ጋር በተያያዘ ብዙ የሚታወቁ ሰው ናቸው። ዛሬ እንደው ቀጥታ interview ብቻ አይደለም የምናደርገው፣ በዋናነት አንድ መጽሐፋቸውን ተንተርሰን ወጣ ገባ እያልን ሀሳቦች እናነሳለን። በቀል በቀለኛውን ያጠፋዋል የሚል አንድ መልካም መጽሐፍ ከህይወታቸውም ተሞክሮ ከዛ ባሻገርም ደግሞ በተለያዩ አብያተ ክርስቲያናት መድረክ ላይ ሲያስተምሯቸው የነበሩ ሀሳቦችን ይዘው ለእኛ ዘመን በጣም ፈያጅ ነው ይላሉ የቋንቋ ልሂቃኑ። ፋይዳ ያለው ነገር ይዘው መጥተዋል ብዬ አስባለሁኝ። መጽሐፉን ሳነበው ነበር። በጣም ብዙ ሰቅዞ የሚይዝ ጉዳይ እንዳለው በተለይ ላለንበት እና በጣም የጎሪጥ ለምንተያይበት ነገር እንደ ግለሰብም፣ እንደ ቤተ ክርስቲያንም፣ እንደ ጎሳም፣ እንደ አገርም ያስፈልገናል ብዬ አስባለሁ መጽሐፉና በሱ ጉዳይ ላይ ነው በዋናነት የምንቆየው። ግን ወጣ ገባ እያለን አንዳንድ ሀሳቦች ልናነሳ እንችላለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ፓስተር ጻድቁ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት አሉ?
አለ ያው ብርዱ ከነ ብርዱ በዚህ ነው ሹራቡ ምናምኑ አየሩ ትንሽ
አይደል? አዎ፣ አየሩ ትንሽ ቀዝቀዝ
የኔን የልጅነት ዘመን አስታወሰኝ።
ነው እንዴ? አይ እኔማ እንደው እንደዛ አለኸኝ የሆነ ሰው ይበርደዋል ብዬ ነው መግቢያ ላረግ ፈልጌ ነው እንጂ በእውነት የአለኸኝነት ተገርቶ ብዙ ታሪክ ተፈጥሯል ከዛ በኋላ። ግን ምናልባት እንደው መንደርደሪያ ላድርገውና የሰሞኑን አንድ ጉዳይም ስለነበር ትንሽ እሱን clear አድርገን ብንሄድ ጥሩ ነው የሚሆነው እና ፓስተር ጻድቁን ተቀይሜያለሁ የሚሉ ብዙ ሰዎች ሰምቻለሁ እና ትዝታው ባዘጋጀው ፕሮግራም ላይ እንደው ከጎኑ ሆኖ ምንም ሳይመክሩት ምንም ሳይሉት ጭራሽ አሰደበን፣ እንደውም በቀል ሊያደርግ የሚፈልግን ሰው ደገፉ ሲሉ ሰምቻለሁ እና እሱን clear እናድርግ እስቲ። ምንድን ነው የሆነው?
አዎ፣ እሱ እንግዲህ በቀል ከፈለገ ሰውየው ነው የሚጠየቀው። እኔ እንግዲህ እንደ አንድ የሃይማኖት አባት በየትኛውም ቅድም ለምሳሌ ሌላም የኦርቶዶክስ እምነት ሊሆን ይችላል፣ የእስልምና እምነት ውስጥ ያለ ሰው የሆነ event ቢኖረው ቢጋብዘኝ እገኛለሁ። እኔ በተገኘሁት ቦታ ግን ያንን እምነት የሚያንቋሽሽ ነገር እንዲያደርግ እኔ አልፈቅድም። አድርጎ ከተገኘም በኋላ በኋላ መምከሩ የማይቀር ነገር ነው። በመጀመሪያ ደረጃ እኔ የማምነው አንድ ሰው የማንንም እምነት ማክበር ነው ያለበት። ሌላውን ለማዋረድ ሌላውን ለመስደብ ከሞከረ ራሱን ነው የሚሰድበው እንጂ እንደዛ ብዬ ነው የማምነው። እና እንዳውም እኔ የምጠቀመው ምሳሌ ከባድ ነው። ሌላው ሰው ላይ የማይሆን ነገር ለማድረግ የሚፈልግ ሰው ወደ ከባድ ንፋስ ዞሮ ምራቁን እንደሚተፋ ነው እላለሁ። እሱ ላይ ነው የሚመለሰው። ስለዚህ አሁን ያው በተለይ ይሞከራል ሃይማኖቶቹን እንግዲህ በሌላ አቅቶናል። በብሔሩም በምኑ ለማጋጨት ብዙ ተሞክሮ አሁን ደግሞ ወደ ሃይማኖቱ ተመጥቷል። ለምሳሌ የወንጌላውያን አማኝ ነን ብለው እኛን የሚሰድቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደገፉ አስመስለው ወይም ከዚህ በኩል ሆኖ ያንን የሚያንቋሹ፣ ይሄ መቼም ተገቢ ነው ብዬ እኔ አላስብም። አሉ፣ ሁሉም ጋር አሉ። በጣም የጥላቻ ቃላት የሚወረውሩ ሰዎች አሉ። ማለት ማስረጃ መዓት ማስረጃ ማቅረብ እችላለሁ። እኔ ወንጌላውያንን ስንት ነገር ስንባል የነበርን ሰዎች ነን። ምህረትና ይቅርታ የምናውቀው ከገዛ ሕይወት ልምምድ ነው እንጂ እኔ አሁን በእኔ ላይ የደረሰ በልጅነቴ በማላውቀው ጉዳይ በሐሰት መስክረው አስመስክረው አንድ ዓመት ያውም ከእድሜ 18 ዓመት ባልሞላ ዘመን እንድታሰር ያደረጉኝ ሰዎች ግለሰቦቹ ናቸው እንጂ ቤተ እምነቱ አይደለም ብዬ የእነሱን እንትን ከቁም ነገር አልቆጥረውም። ስለዚህ እንደ መርህ እኔ አንድ ሰው የሌላውን ሰው እምነት ለእምነት መነጋገር ይቻላል። ምክንያቱም መጽሐፉ አንድ ስለሆነ፣ የምናምንበት መጽሐፍ አንድ ስለሆነ፣ መጽሐፍ ቅዱሱ አንድ ነው። በጣም የሚያስቀኝ እኔ ከእልህ ብዛት የተነሳ አንዳንዱ ሰው እኛ ወንጌላውያኖቹ ወይም በተለምዶ ፕሮቴስታንቶቹ ወይም ጴንጤ የሚባሉት ኢየሱስ ኢየሱስ ስላሉ ኢየሱስን ወደ መጥላት የሚሄዱ ሰዎች አሉ። መድኃኔ ዓለምን ሊጠሉ የሚዳዳቸው አሉ። በዚህ በኩልም ደግሞ የጌታችን እናት ማርያምን በጣም ከፍ አድርጎ ሲዘምሩ whatsoever ያንን ደግሞ የሚበሳጩ አሉ። ለምንድን ነው የሚበሳጩት የሚለው እንግዲህ ሉቃስ ውስጥ መሰለኝ ትውልድ ሁሉ ብፅዕት ይሉኛል የሚለው አለ እና አንድ ጊዜ ከአንድ ሌላ ቦታም ስለተናገርኩ ግልጽ ነው። ከአንድ አባት ጋራ፣ አሁን በሕይወት የሉም እና ጳጳስ ናቸው እና ያው ጸሎት በሃይማኖት ተቋማት ስለምንገናኝ ስንጸልይ አባታችን ሆይ የሚለውን ጸሎት ጸለይንና አሜን ካልን በኋላ ያው ካቶሊክና ኦርቶዶክሶቹ ቀጠሉ ማለት ነው። እና እኔም እዛ ቆሜያለሁ። ከዛ ጸሎቱን ስንጨርስ ምነው ፓስተር ድምፆ ጠፋ አሉኝ።
ከግማሽ በኋላ?
አይ ኧረ ከግማሽ በኋላ አይደለም፣ አሜን ከተባለ በኋላ የሚቀጥለውን ምነው ድምፅ ጠፋ ሲሉኝ አይ ብቀጥልም አንድ ሶስት phrase ነው የሚያስቸግረኝ አልኳቸው። ተሳሳቅን።
አሁን ከፍ ባለ ደረጃ ባሉት መካከል ጥላቻ የለም እኮ። ግን አንዳንዱ ከመምህሩ ምነው ደቀ መዝሙሩ እንደሚባለው እምነቱንም የራሱንም ጠልቆ ሳያቅ በሌላው እምነት ውስጥ ይገባል። ያ በቃ ሁሉም ጋር ያለ ነገር ነው። አንድ ቦታ አይደለም ያለው ነገሩ። እውነቱን ለመናገር ስድብ የተጀመረው ከሌላ ወገን፣ ግን ስድብን በስድብ መመለስ መጽሐፍ ቅዱሳዊ ነው ወይ? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ አይልም ወይ? የሚረግሟችሁ መርቁ አይደለም መጽሐፉ የሚለው? አንድ ሰው ቢሰድበኝ እኔ ስድብ በስድብ መልሳለሁ እንዴ? ስድብ በስድብ ከመለስኩ እኔ ከሱ ያነስኩ ሰው ሆንኩ ማለት ነው። ስለዚህ ወደ ጥላቻና ወደ አለመተማመን የሚጎትቱንን ሰዎች ግለሰቦች ናቸው። በቃ እነሱ አሁን እኔ እሱም ነገ ላይ እንዲህ መክር ያለው ምናምን ማለት አሁን ሚዲያ ላይ አስፈላጊ አይደለም። ግን የኔ እምነት አሁንም ቢሆን ከአክብሮት ባነሰ መናገር የለብኝም። ለምሳሌ እኔ የማልስማማበት ነገር ካለ በዚህ በዚህ ምክንያት እኔ ይህን አስተሳሰብ አልቀበልም ልል እችላለሁ። ብዙ አለ ርዕስ በመሀል ላይ ለምሳሌ ሰዎች የሚከራከሩባቸው ርዕሶች አሉ። የአንዱ የቤዛነት፣ የመካከለኝነት፣ የአስታራቂነት ድርሻ የማን ነው የሚለው ላይ መጽሐፍ ቅዱሴን አስደግፌ እኔ ድርሻው የክርስቶስ ብቻ ነው ልል እችላለሁ። አይ አይደለም ብቻ አይደለም የሚለው አስተሳሰብ የሚያራምድ ካለ እሱ መስደብ የለብኝም። አይ በማስረጃ no ብዬ መከራከር ይችላሉ። በቁም ነገር በጨዋ ደንብ መነጋገርና መበሻሸቅ መሰዳደብ ደግሞ ሁለቱ ይለያያልና አሁን በዚህ የ social media ያመጣው ጣጣ ምንድን ነው? ሰዎች ከመሬት ተነስተው የሰው ስም ያጠፋሉ ያልተገኘበት ቦታ ላይ። አሁን አንድ ተቆርጦ የተለቀቀ አለ እና ስሰማው የለም እኔ ሌላ ቦታ የዛሬ ከዓመት በፊት የሰጠሁት የሆነ interview አለ። እሱ ተቆርጦ እኔ ትዝታውን ወረበላ ብሎታል ፓስተር ጻድቁ ተብሎም ተለቋል። እኔ እሱን ወረበላም አላልኩም ልልም አልችልም። ካፌ እንደዛ አይነት ቃልም ስለማይወጣ እንደ አንድ በእምነት እንደቆየ ሰው እሱን ከኔ በእድሜ ወጣት ነው ልመክረው እችላለሁ። አይ ይሄ ጥሩ አይደለም ልል እችላለሁ። አስተያየት ልሰጥ እችላለሁ። በቦታውም ተገኝቼ እኔ የተናገርኩትን ቁም ነገር ደግሞ መስማት ያስፈልጋል። ተገኝቶ ምን አለ ፓስተር ጻድቁ የሚለው ለምን እሱ አይወጣም? ለምሳሌ ተቀርቶ የተቀዳ ነው፣ የተቀረጸ ነው። እኔ በዛ ቦታ ተገኝቼ እንግዲህ እግዚአብሔርም ካመለክን በንጹህ ልቦና ነው ማምለክ ያለብን፣ ዓላማችን ንጹህ መሆን አለበት እና የመሳሰለ ነገር ነው የተናገርኩት ማለት ነው። ስለዚህ አንደኛ ከኔ ጋር ጠበኛ የሆነ ሰው ጋር አትገኝ ልባል አልችልም። እኔ አንተ የጠላውን ሰው እኔ የጠላሁትን ለምን አንተ ትገኝለታለህ ልባል አልችልም። ልክ እንደዛው ነው። ቅድም እንዳልኩት ሌሎችም ሲያዘጋጁ ተገኝቼ ስለማቅ ማለት ነው። በእምነት ከኔ ጋራ ልዩነት ያላቸው ሰዎች event ካላቸው መገኘት ካለብኝ ጊዜ ካገኘው ከቻልኩ እገኛለሁ ማለት ነው። እና ምንድን ነው ያለው ሁኔታም ብሎ ለማወቅም መገኘት አለ። ጉዳዩ ደግሞ ያው መዝሙር ነው፣ የመዝሙር ድግስ ነው የተባለው እና ሌላ ነገር የለውም። ተገኝቻለሁ። በነገራችን ላይ እኔ በአንድ ቦታ ሰው ጠይቆኝ ለምሳሌ ያሬዳዊ ዜማ እኔንም ይመስጠኛል። እኔ ከልጅነቴ ከኦርቶዶክስ ከክርስትና background አይደለሁም። እኔ በልጅነቴ እኔ መንዙማ ነው የማውቀው። ግን በኋላ የጥንቱም አዘማመር ይሄ በጣም ድምፅ ብሎ ጥሩ ድምፅ የሚሄደው ዝማሬ እኔ እሱም ይጥመኛል እኔንም ራሴ። ስለዚህ አሁንም የእኔ ምክር ሰዎች በዚህ በ social media የወጡ መሰዳደቡ ትክክል አይደለም። የራስን እምነት የራስን አቋም በጨዋ ደንብ መግለጽ ይቻላል። ሌላውን ግን የማይሆን ነገር መናገር ተገቢ አይደለም የሚል ነው። አሁን አንተ የጠየከኝ ስለ በቀል በቀለኛውን ያጠፋል ነው እና የጥላቻ ምክንያቱም በቀል የሚመጣው ከመጀመሪያ ከጥላቻ ነው። ጥላቻ በልብ ውስጥ ሲቆይ ስር ሲሰድ መራርነት የሚባለውን ይፈጥራል። መራርነት ደግሞ ወደ የማይሆን ነገር ወደ ማድረግ ይመራል። ከዛ እያለ ይቀጥላል። በቀል ዝም ብሎ ከሜዳ አይመጣም። ከጠለቀ ጥላቻ ነው የሚመጣው።
እና ከጥላቻ ነፃ መሆን አለብን ነው ባጭሩ።
እኔ የሚያነሳሁት ሰሞንኛ መሆኑ ብቻም ሳይሆን አንዳንድ ጩኸቶች ምናልባት ለበቀል እንትን የሚል ሰው ደግፎ የሆነ አይነት ነገር የሚሉ ሀሳቦች እንደው clear የሆኑ ብዬ ነው። ወደ መጽሐፉ እንመለስ። ጉዳያችን እሱ ነውና ዛሬ በዋናነት በልጅነቱ በጣም እልህኛ የነበረ፣ ከዛ ደግሞ ጥፋት አጥፍቶ እንኳን ሲቀጣ አይለመደኝም ለማለት፣ ሁለተኛ አላረግም ለማለት በጣም እልህኛ የነበረ ሰው፣ ከዛ በዛ ምክንያት በጣም የቅጣቱ ሁኔታ ከፍ ብሎ ከዛ ራሱን ሳተ። ስለሱ ሰው ንገሩኝ እስቲ።
ነገሩ ምንድን ነው? በእኛ ሰፈር ሀያላን አሉና ሀያላኖቹ ተራ በተራ ያው የኔን ባህሪ እስኪያውቁ ድረስ እና እኔ እንግዲህ እናቴ በጣም የተለየ ፍቅር አላት ለእኔ። በኋላ ጠይቄያታለሁ ምንድን ነው ብዬ ማለት ነው። ከታላቅ ወንድማችን አለ፣ ቀጥሎ ሴቶች ተወልደው የኔ አባት ምንድን ነው ሴት ብቻ ነው የምትወልደው ምናምን ብሎ ትንሽ ነበረ እና እኔ የተወለድኩ ለታ ደስ ብሎታሉ። መጋረጃ ጋረደ፣ በግ እንዲታረድ አረገ ምናምን እና ድብደባ ራሱ የቀረልኝ አንተ ከተወለድክ በኋላ ነው ትላለች እናቴ። እና እሷ የምትለው ያው የሆነ ሰው ጋር እንደው ልጅ እንዲሰጠኝ ወንድ ልጅ ስትል አንዱ ሰውዬ እንግዲህ እኛ ሀገር አሉ ፉቅራ ይባላሉ፣ እንደ እንትን እንደ ትንቢት የሚያደርጋቸው።
ለመተንበይ ያደርጋቸዋል።
እና ከዛ ምን ይላታል፣ በቃ ያው ወንድ ልጅ ይሰጥሻል ይላታል። ያው አፋን ኦሮሞ ነው እና እሱ ደግሞ ለአምላኩ ብቻ ነው እሺ የሚለው፣ ለሰው ግን እምቢ የሚል ነው፣ ለእግዚአብሔር እሺ የሚል ነው። እና ወንድ ልጅ ነው ትወልጂ ይላታል።
ስለዚህ ከትንቢቱ ነው
ከዛ ምን ትላለች? አንድ ቀን ይሄን ያወቅኩት አንድ ቀን ምን ሰጠኝ አምላክ ብላ ስታለቅስ፣ ሳር ናይታ ስታለቅስ እስካሁንም ይሰማኛል። ግን ይቅርታ ጠይቄያለሁ። በኋላ እኔ ምን ሆነ መሰለ፣ በጎች እኔ ልጅ ሆኜ ሁለት ነገር መሆን እመኛለሁ። አንዱ ወታደር መሆን ምናምን እመኝ ነበር እና ተራ ወታደር ሳይሆን ያው መኮንን መሆን፣ የሚያዝ መሆን። ከዛ ደግሞ አንዳንድ ጊዜ ደግሞ የኔ አያት ሼካ ስለነበሩ፣ ደራሳ ስለነበራቸው፣ እናቴ ስለ አያቴ ስለ አባቷ ስለሚያወሩልኝ ስለምታወራልኝ ደግሞ የእግዚአብሔር ሰው ሁኜ ቁርአን የሚያስቀራ በጣም የታወቀ ሼካ ለመሆኑ እመኛለሁ። እና ለካ አንድ ቀን daydream ይሉታል፣ እንደዛ አይነት ሀሳብ ውስጥ ገብቼ በጎቹ የሰው እህል ውስጥ ገብተዋል ለካ። እና የእኛ አዋሳኝ ሰውየው ለገሰ ይባላል። የአባቱን ስም አሁን ትዝ አይለኝም። ልጆቹ ግርማና መኮንን ይባላሉ፣ እኩያዎቼ ናቸው። ኃይለኛ ነው፣ አብቹ ነው። ልጆቹን ሲደበድብ ራሱ እኔ እፈራለሁ። እና ለካ በጎቹ ገብቶልሃል። እኔ እንትን ሼካ ሆኛለሁ፣ ቁርአን እያስቀረው ነው። ደረሳ ከቦኛል፣ በህልም ዓለም ማለት ነው።
ምኞት ማለት ነው።
አይ እንትን daydream ይባላል። በህልም ዓለም በቃ የለውም እኮ already እንደዛ እያረኩ ነው። እና ከዛ መጥቶ ሲይዘኝ ነው maal abbaa keetii ብሎ ያዘኝ ማለት ነው። ቀና ሲል እሱ ነው በጣም መፈራው ሰው። Maal abbaa keetii itti deebita ትመለስበታ በዚህ ነው እያልኩ ከዛ ሲያልበኝ ሰውየው አዮ ሞሚና ነባሲ ያለ እዛ ሀገር የምትፈራው አዮ ሞሚና የፈረቀሰው ንጉስ ምናምን ይባላል። እና ከዛ ትቶኝ ወደ ወንዝ ማዶ ተሻግሮ ለእናቴ ሊነግር ሄደ ማለት ነው። እኔ ደግሞ ያኔ በጎች ብቻ አይደል የገቡት፣ በጎች፣ አህዮች፣ በቅሎ፣ ላም፣ ከብት ምናምን ሰብስቤ ከተትኩለት።
በሌላ ጊዜ ማለት ነው።
በዛው ቀን ነው።
በዛው ቀን።
አዎ። እናቴ ስታይ ገብቷል። እየሮጠች ያው ቀሚስ ነው የሚለብሱ የድሮ ሴቶች፣ በዛው እንደምንም ብላ መታ አስወጥታ ወደ እኔ ስትመጣ እኔ የጥጋቤ ብዛት እንደዚህ እየሮጥኩ የኋላ ተረከዜን እያየሁ ነው የምሮጠው እና በቃ እንትን ትዕቢት እና ያው ልጅነት ነው። አሁን ሲመሽ ልግባ ቤት ወይስ አልግባ?
ቅጣት ይጠብቀኛል ብሎ
ይጠብቀኛል ቅጣት። ስለዚህ አይ ምን እንግዲህ አልሟማም እኔ የሚለው ነገር አለኝ። እኔ ጨዋ አይደለ አልሟማም፣ ምን ታደርገኛለች፣ ግፋ ቢል መደብደብ ነው ብዬ ገባው። ስገባ ወዲያው የምትይዘኝ መስሎኝ ነበር። Normal አደረገች ፊቷን። ይባስ ተብሎ በአርሲ ባህል ለአማችና ለአባወራ ብቻ የሚቀመጥ እንትን አለ፣ የገንፎ ዱቄት አለ እና ቅቤውም ለብቻ ነው። ከዛ ላይ ገንፎ ተገነፋልኝ። መጸጸት ጀመርኩ። በላው። እናቴ እግሬን አጠበችኝ።
ከዛ በፊት ሆኖ አያውቅም።
ሌላ ጊዜ ሊሆን ይችላል፣ ግን እንደሱ አይነት ነገር ካጠፋ በኋላ መቼም ችግር ነው እና ውስጤ መጸጸት ጀመርኩ። ከዛ በላ አውልቀህ ተኛ አለች። ከዛ ልክ ልብሴን አውልቄ ስጨርስ ይረፍታ ልተኛ አለና ተያዝኩ ማለት ነው። ለካ ልብስ ለማውለቅ እንዳላስቸግር ነው። ከዛ ምሰሶ አለ መሀል ቤት ላይ፣ ያው በጉ ምንም ያለበት ቤት ነው፣ የገጠር ቤት ነው። ምሰሶ ላይ ጋዲ የሚባል አለ። ይሄ ከብቶች ሲታለቡ የሚታሰሩበት፣ በሱ ታሰርኩላ። ጀመረች መግረፍ። እኔ ይለምድሃል ይለምድሃል። እሷም እልህ እኔም እልህ ውስጥ ገባን። መንከስ ሁሉ ጀመረች። በቃ ተቃጠለች። እሷ አይለምደኝም በል። ከዛ የእኔ ታላቅ እህት አለች፣ በጣም ፈሪ ናት። ጨዋታዋን አቀለጠች። እሷ አጄፍቴ አጄ ገደለችው ገደለችው ብላ ጮኸች። ከዛ አጎቶቼ አሉ፣ ያው extended family አብረው ነው የሚኖሩት። አጎቶቼ ሲመጡ ገደለች፣ ይችኛው ትጮኻለች። ምንድን ነው? ከዛ በር ክፈች አሏት እናቴ። አልከፍትም። የአባቴ ታላቅ ወንድም ነው። ሶስት ሰው ነው የሚሞተው ዛሬ አላት። ይሄ ልጅ ቢሞት እኔ አንቺን እገላለሁ አላት። እኔን ደግሞ መንግስት ይገለኛል። ስለዚህ ክፈቺ በሩ አላት። ሰብረን እንገባለን አሏት። አለበለዚያ ከዛ ምርጫ የላትም ከፈተች ማለት ነው። ከከፈተች በኋላ ተይው በቃ ይሄ ከኛ ቤተሰብ ነው፣ በቃ የሆነ አያቶቼ የሆነ ታሪክ አላቸው፣ ከዛ ጋር የተያያዘ ነው። ያኔ ዲኤንኤ አይታወቅም፣ ግን ከኛ የመጣብሽ ጣጣ ነው ምናምን አላት። ተይው በቃ። እሷም አለቀሰች ቁጭ ብላ። ከዛ በቃ አትንኪ ምናምን ተባለ። እኔ ያው ሌሊቱን ብዬ እንዴት እንደምበቀል፣ የደረሰብኝን እንዴት እንደምክስ ሳሰላስል አደርኩ። ከዛ በጠዋት ተነሳው። ድሮ በጠዋት አልነሳም እኔ። በቃ ተቀጥቶልኛል ብላ አሰበች። በጠዋት ተነሳውና ቤት ውስጥ ያሉትን በጎች፣ ፍየል ምናምን ፈታው፣ ከበረት አወጣው። በእናቴ ስም የሚጠራ የበልግ የገብስ እህል ለክረምቱ ሊያወጣን የደረሰ፣ ለመታጨድ የደረሰ ሁለት ጥማድ ማሳ አለ፣ ወስጄ ከተትኩ። እሷም አልገባትም። ምክንያቱም ከብቶች ከጋጡ ትንሽ ግጦሽ ከወሰዱ በኋላ ዋሬ የሚባል አለ። ሲግጡ ትንሽ ቆይተው I think 1 ሰዓት ላይ 2 ሰዓት ላይ ተመልሶ ይታለባሉ። በኋላ እኔ ተቀጥቼ በቃ ሳር እንዲግጡ የወሰድኩ መስሏት እዛ ብቅ ስትል ሁለት ማሳ የለም።
የለም።
ከዛ ሳር አለች። አምላኬ ምን ሰጠኝ ማናከ አቀዮ አቀዮ ብላ ስትጮህ እነሱ ደግሞ ምን መሰላቸው የሞትኩ እኔ ያው ማታ ድብደባው አለ።
የማታው የቀጠለ ነው።
አዎ። ከዛ ጠቅላላ ሰፈሩ የአጎቶቼ ምናምን ሲወጡ ከብቱ እንትኑን ጨርሶታል።
ማሳው የለም።
ማሳው የለም። ከዛ አጎቴ አንተ አረመኔ ምናምን ሲለኝ እኔ ፈረስ ላይ ወጥቼ ወደ እርሱ እርሻ ልጋልብ ነው። አንተ ተው ሰይጣን የሆንክ ልጅ ነው። ከዛ በቃ እሷን በቃ ተይ በቃ አታልቅሺ፣ ይሄ የእኛ ችግር ነው። ይሄ ልጅ በቃ የነዛ የእኛ አያቶች አይነት ባህሪ ተጠናውቶታል ምናምን አሉና ከዛ እዛ ለገሰ ያልኩና በቃ ጅጊ ይባላል ሰፈሩን በሙሉ ጠራና የአባቴ ታላቅ ወንድም የእሱ የዛን ያህል የደረሰ አለ። እሱ በአንድ ቀን አሳጭዶ አስወቅቶ ሰጣት። አታልቅሺ በቃ ብሎ ይሄ ልጅ ምን ይሁን ተባለ። ይሄ ልጅ ለምንም ስለማይሆን ትምህርት ቤት ግባ አይነት ነገር አሉ። ሲዳምት ያቱምቶ አሉ። በቃ እዛ ይቀጥቅጡት ተባልኩ።
ከዛ በዛ መሀል አባቴ ሰማ ማለት ነው። እሱ ይሄ ደጋ ላይ ነው እሱ የሚኖር፣ ኤራ አካባቢ ቤት አለ፣ መጋዘን አለ፣ እህል ንግድም ግብርናም ሁለቱን ስለሚያካሄድ ሰማና እንዴ ሴት እንትን እዛ ቆይቶ ነው አለና ለካ እሱ አስቦ መጥቷል። እና አንድ ቀን ጠዋት እናንተ ምናምን አለኝ። እዛ እነዛን በሬዎች አይታል፣ ይህ ምራቅ ሳይድቅ በአስቸኳይ አለኝ። እኔ እኮ ልጅ ነኝ እንጂ አሽከር አይደለሁም አልኩት። ከዛ በኋላ እሱ ምችን ነው የፈለገው፣ ያዘኛ።
ምክንያት ነበር የሚፈለገው።
ማለት ሮጥኩኝ፣ ሲያባረኝ ሮጥኩኝ፣ ተደናቀፍኩና ስወድቅ ያዘኝ። ከዛ ሁለት ምላስ ሁለት እንትን ያለው አለንጋ አለ፣ ይለምድሃል ጀመረኝ። ይለምዳል እያልኩ ለካ ሄጃለሁ። ራሴን ሳትኩ።
ራስዎትን ሳቱ።
ከዛ ውሃ ያፈሳሉ። አላህ ዛሬ ብቻ አትርፈኝ እባክህን አምላኬ፣ ልጁን ገደለ እባላለሁ ብሎ ለካ እሱ እንትን ብሏል። ሁለተኛ አልነካውም ብሎ ሁሉ ተስሏል ለካ። ከስንት ደቂቃ በኋላ ነፍሱ ዘራው። እነሱ ናቸው የነገሩኝ መሳት ነው። ከዛ እኔ ውሃውን ነው በላይ ላይ ውሃውን ተደፍቷል። በቃ ይሄ ልጅ ትምህርት ቤት ግባ ተባልኩ ማለት ነው። ትምህርት ቤት ገባው። እርግጥ የገባው ዕለትም ተደባድቤ ያለው ትንሽ ሲፎግሩኝ የከተማ ልጆች ሞከርኩ ያለታ። አሁን እንደኔ ሆኗል። እነዛ ያን ቀን የተደባደብነው ልጆች እንደኔው ናቸው። አሁን አሉ፣ እዚህ አዲስ አበባ አሉ። እና ከዛ እኔ በኋላ በትምህርቴም ትምህርት ገባኝ። በትምህርቴ ጥሩ መሄድ ጀመርኩ። እንግዲህ ይሄንን አሁን እኔ ያም ሆኖ ምን ሆነ መሰለ፣ ጎሽ ከተባልኩ አይበላሽም። በእልህ መንገድ አለን አሳያለሁ ከተባለ ነው እንጂ ጎሽ ጎበዝ የኔ ልጅ ምናምን በቃ በጨዋ ደንብ ከተነጋገርን አሳምኑኝ ነው ማለት የማደርገውን ነገር በቃ አምኜ ላርግ አይነት። ያን ዘመን እኮ የማይጠበቅ ነው እንደዚህ አይነት ነገር፣ የመብት ጥያቄ። ግን በዚህ ሁኔታ እያለን I think ይሄም ሆኖ ደግሞ እኔ ነኝ የምወደደው። እናቴም እኔን በጣም ትወዳለች። አባቴም ስብሰባ ሁሉ ሲሄድ እኔን ይዞኝ ይሄዳል። ልጅ ነኝ እኔ ቢሆንም እኔን ነው ይዞኝ የሚሄደው። አካሄድም እንደ አባቴ ነው። ትንሹ አብዶ ነው የሚባለው። እኔ ትንሽ ቁንን ብዬ ቀና ብዬ ነው የምሄደው። እና ለካ ትልቁ ይሄ ነገር አላማረውም።
የተለየ favor እየተደረገለት ነው የሚለው ነገር።
በሙሉ እንትኗ የአጎቴውን ልጆችም ሚስቶቹም፣ የእኔ የአባቴ ሶስት ነው ያገባው እንግዲህ የእነሱም ልጆች በሙሉ ሁሉ የእኔ ተከታይ ነዋ። አየህ attention እኔ ሳገኝ ለካ እሱ አልወደዳትም እቺ ነገር እና ሌላው የኔን weakness ስላወቀ አንድ ቀን ጊዜ ጠብቆ ዝም ብሎ ያለ ምክንያት ያው ነካ አረገኝ ማለት ነው። እና ቢሆንስ ምናምን ያው ስል እሱ የፈለገው ይሄንን ነው። መደብደብ ጀመረ። በጣም ሲብስብኝ ለመንኩት። ከአንድ እናት ማህፀን ነው የወጣ ነው እኮ፣ እባክህ ስለ እግዚአብሔር ብለህ አንድ ጡት ጠብተን አይደለም ወይ ብለው በሰራው ብለምነው፣ ከዛ እንዳውም አንድ ቀን ግን ኃይል ይከዳሃል አንተን፣ ጉልበቱን ሳይቀንስ አምላክ ብቻ ነው የሚኖረው። አንድ ቀን እኔ አቅም ይኖረኛል፣ አንተ አቅም ታጣለህ። በአንተ በእኔ እጅ ይጥልሃል አንድ ቀን አምላክ አልኩት። ያ በነበረኝ እምነት ማለት ነው። እና አልተወኝም። በዛ ሁሉ ለካ የሆነ አጎቴ ከሩቅ አይቷል። እየሮጠ መጣና አቁም አለው። ጦሩን እንትን አቁም አንተ፣ almost በቃ በጣም ደክሞኛል። እና እኔ ከዛ ቀን ጀምሮ ያው እንግዲህ
ቂምና በቀሉ ተጸነሰ።
ተጸነሰ። አቅሜን እፈትሻለሁ። ትምህርት ቤት በተለይ ከገባው በኋላ ከትልቆቹ ጋር ነው የምጣላው። የእግር ኳስ ምናምን ለመጫወት እሞክራለሁ። የብረት ቦክስም ያኔ እንደ አዲስ ነው፣ በሱንም ለመለማመድ ብቻ ራሴን ሰውነቴን በቃ ከአቅሜ በላይ ለመገንባት ሙከራ አደርጋለሁ። ከትልቅ የምጣላው ነገ ከእሱ ጋር ለመጣላት ነው። ገብቶሃል?
ማሟሟቂያ ነው።
አዎ። በዚህ ላይ ያለን እሱ ያው እድሜውም ትልቅ ነው። እኔ ሶስተኛ ልጅ ነኝ እንግዲህ እና እሱ የሚያገባበት ቀን ደረሰ። ሰርጉ ቀን እና አባቴም ደስ አለው። የመጀመሪያ ልጁ ነው። ከሱ በፊት አንድ ሴት ነበረች፣ ሞታለች። አልደረስኩባትም እኔ። ስለዚህ እሱ ነው በኩር የሚባለው እንግዲህ።
ትልቅ ደስታ ነበር በጊዜው።
እና የደስ ደስ መሳሪያ ተኮሰ እሱ። እና ተኩሶ እንትን ሲል አንድ ያው አርሲ ሰው ነው እና በኦሮምኛ ምን ይለዋል? Akka Sidaamaa sibiila jaalatta አለው። ማለት እንደ አማሮች አንተም እንትን ትወዳለህ እንደ ምናምን አለው መሳሪያ። ከዛ ብሎ ለካ ምላጭ ስቦበታል እሱ ሳያውቅ እና ባረቀ። ባረቀና ሙሽራው almost በጆሮ ግንዱ ላይ ነው ሄደው ፈረሱ ወደቀ። ሰው ሁሉ ደነገጠ። ደንግጦ በግ አረዱ። ከዛ በኋላ እንዲሁ ሙሽራውን እግዚአብሔር አላህ አተረፈው። ሙሽራ ቢሞት ኖሮ እሷ ምን ትሆን ነበር ሙሽሪቱ አሉ ሲሉ ደግሞ እኔ
የእርሶ መልስ ነው እሱ ላይ ያሳቀኝ።
እንዴ ምን ትሆናለች? እኔ አይቻታለሁ፣ መልክ የላትም እንጂ እኔ በእኛ ባህል እኔ ዋርሳ ነኝ፣ እኔ አገባት ነበር፣ ግን መልክ የላትም አልኩ። እኔ እናቴ ይሄን ስትሰማ በጣም ደነገጠች እና ከዛ ቀን ጀምሮ በጣም በጥንቃቄ ነበረ የሁለታችንን ግንኙነት የምታየው እሷ።
አስደንጋጭ ነበር።
አባቴ አላወቀም። እንደዚሁ እየኖርን እየኖርን አንድ ጊዜ ታመመ እሱ እና ከዴራ የምትባል ከተማ ነው። አባቴ እዚህ አሁን አዳማ አጠቃላይ ሆስፒታል ይባላል። ያኔ ናዝሬት ኃይለማርያም ማሞ ሆስፒታል ነው የሚባለው። የሜኖናይቶች ነው፣ የሚሽን የነበረ ነው። ወስዶ እዛ አሳክመውና ወደ ከተማዋ መጥቶ ከተማዋ ያው ሞቅ ትላለች። ስለዚህ በደንብ እንዲሻለው ወደ ደጋ ይዘው ሂድ ተባልኩ። እኔ ይዞ ሂድና አባቴ ሲል እሱ ደነገጠና ሲያልበው ምነው ችግር አለ እንዴ አለው። አይ rakkoon jira hin jiru የለም አለ። በሁኔታ ነው። አንተ ሳዲቆ ታደርሷል? አዎ አልኩ። እኔማ ደስታ በደስታ ነው የማደርሰው።
በደስታ ነው አልኩ።
ከዛ ቢቃ የሚባል አለ። ከዴራ ወደ ቢቃ ይባላል። ከዛ ሁሩታ ደረስ። ከሁሩታ ወደ አርብ ገበያ ሎዴ ይባላል። ወደዛ ቀለጣ የሚባል ወንዝ አለ። ፏፏቴ አለ፣ ገደል። ስሙ ራሱ አባጭሪ ይባላል። የዛ አካባቢ ሰዎች ያውቁታል። የአባጭሪ ገደል ይባላል። ማለት እንትን እነዚህ ወፎች የሚንጫጩበት ማለት ነው። ከኋላ በቃ ይዤ እየሄድኩ እዛ ጋር ስንደርስ ድልድይ አለ። ድልድዩን ተውኩና ወደ ቀኝ ወደ አባጭሪ ወደ ገደሉ ስነዳ በቅሎዋን ይሄስ ወዴት ነህ አለኝ።
ወደ ጎን
የአላህ ጉልበት ወደሚገለጥበት ነው አልኩት።
መጀመሪያ ቀን ሲደበድቦት ያሉትን
ያልኩትን አዎ፣ ዛሬ አንተን በእኔ እጅ አምላክ አሳልፎ ሰጥቷል። በቃ አልኩት። ይኸውልህ እንግዲህ ጉልበት የማይከዳው የማይደክም ማን እንደሆነ ነግሬ ነበር። አንድ ቀን በእኔ እጅ ይጥልሃል ብዬ ነበር። ይሄውና በእኔ እጅ አሳልፎ ሰጥቷል አልኩት። ስለዚህ አባጭሪ ገደል ውስጥ እከትሃለሁ፣ የቀለጣ ወንዝ ከአዋሽ ወስዶ ያቀላቅልሃል አልኩት። የአዋሽ ገባር ነው ወንዙ፣ ትልቅ ወንዝ ነው። ከአንድ ማህፀን ወጥተናል። ኧረ መቼ ከአንድ ማህፀን ወጥተን? ዛሬ ነው እንደምታውቀው ከአንድ ማህፀን መውጣት።
እኔ ስለ የዛን ያልሰማኸኝም ነበር ብለው ነው።
አንድ ጡት ጠብተን ሲል ድንጋይ ጥባ አንተ ነህ እንደ እናቴ። ከዛ በቃ አሁን አወቀ ማለት የት ጋ እኔ ማሸነፍ እንደሚችል። ግን እኮ አለ በቃ በዛ ቢሞክር ቢሞክር አልሆነ። ግን እናታችንን እኔና አንተን ብታጣ ሁለታችንን ብታጣ ምን ትሆናለች ሲለኝ ስቅስቅ ብዬ አለቀስኩ።
አልቻሉም የዛኔ።
አንተ አረመኔ ለእናቴ ብዬ ትቻለሁ አልኩት። የዛሬ ስንት ዓመት በፊት አንድ ስብሰባ ላይ አጠቃላይ ሁሉ ሰው ያለበት ስብሰባ ላይ ተናግሬያለሁ። ኦሮሚያ ባህል ማዕከል የፖለቲካ ስብሰባ አይነት ነው። ሁለታችን ብንጠፋ ስንገዳደል እናታችን ምን ትሆናለች? አገር እንደ እናት ናት። እኛ እርስ በርሳችን የምንበዳደል ከሆነ፣ ግፍ በአንዱ ላይ አንዱ ላይ የሚፈጽም ከሆነ ምንጠፋፋ አገር አገር መሆኑ ይቀራል። ይሄው አይተናል፣ መጥቀስ እችላለሁ ብዬ ተናግሬ አስታውሳለሁ። እና አሁንም ልክ ይሄን ሳነሳ እኔ አገር እናት ናት ብዬ ነው የማስበው እና አገር ነው የሚታየኝ። የአገር ማህፀንነት ከእናት ይሰፋል። ልጆቿም ብዙ ናቸው፣ መልካቸውም አንድ አይነት አይደለም ነው እላለሁ። እና ለማንኛውም ተውኩት ማለት ነው። ከዛ ወንዙን ተሻገር፣ አርብ ገበያ የምትባላለች ደረስን። ከዛ አንድ 30 ደቂቃ ያስኬዳል። ወደ ጎንዴ የሚባል ወንዝ አለ። ወደዛ ስንሄድ ወንዙ ወጥቶ እንዲህ ስንል ለምን እንደወጣች ከቤት እናታችን አላቀውም፣ ግን ልክ እኔን ከሱ ኋላ ስታይ መቆም አቃታት። ደንግጣ ቁጭ አለች። ደረስን። Ijoollee, ንጓን ደህና መጣችሁ ልጆች፣ እንዴት ናችሁ? አውርዱት ይሄን አረመኔ ልጅሽን አላህ ዛሬ በእጄ ሰጥቶ ነበረ።
ለአንቺ ስል ትቼዋለሁ።
ለአንቺ ስል ትቼዋለሁ። አውርዱት ወደዛ አውርዱት። ከዛ ጎተተችኝ፣ አለቀሰችና ጡቷን አወጣችና የኔን እጅ ጡቴ ላይ አድርግና ማልልኝ አለች። ሁለተኛ ላትነካው ማልልኝ አለች። እያለቀስኩ ማልኩላት። ከዛ በኋላ እርግጥ እኔ ከተወሰነ ዓመት በኋላ እኔ ወደ እምነት ውስጥ ገባው። ያኔ እሱ ደግሞ መበቀል ፈልጎ ነበር።
ከቤት አባሩት ሲባል አንደኛ እንትን ነበር።
አባሩት ምናምን ብሎ ነበር። ግን ከብዙ ጊዜ በኋላ አመነ። እኔ አሁን በቃ ከዛ ነፃ መሆኔን አመነ። አሁን እኔና እሱ የሀገር ሽማግሌ ነው። አሁን እንገናኛለን፣ እንሳሳቃለን እና at least ከአንድ ጥፋት ውስጥ ለመውጣት የግድ ሁለት ሰው መለወጥ የለበትም። የአንዱ ለውጥ ለዛኛው positive ወይም አዎንታዊ ተጽዕኖ ሊያሳድር ይችላል። እኔ ለምሳሌ ብዙ ጊዜ ሰው የሚበቃቀለው ሊያጠቃኝ ይችላል ብሎ ሲያስብ ነው። እንደማላጠቃው እንደማልጠላው ካወቀ እኔ ስለምን በዚህ አንድ ታሪክ ትዝ የሚለኝ አለ። Watchman የሚባል በድሮ ኮሚኒስት ቻይና አገር ብዙ ዓመት ታስረው መጨረሻ ምላሱን ቆርጦ የገደሉት ኮሚኒስቶቹ የጌታ ባሪያ አለ፣ አንድ Watchman የሚባል ሰው የታወቀ ሰው ነው እና እሱ Little Flock የሚባል ነበረው እና church ነገር ነው። ብዙ አገልጋዮችን አብሮ ያገለግላሉ እና አንድ ጊዜ አንድ የቻይና ገበሬ መስኖ ያው ያጠጣልና ሲያርስ ውሎ እንትኑ ምንድን ነው ይሄ ቱቦውን ወደ እርሻ መልሶ ይሄዳል። ከዛ ሌላው ከሱ ጎን ያለ ሰውዬ የለውም፣ ይመጣና ወደ ራሱ ያው ጠዋት ሲመጣ የዛ ጠጥቷል፣ የዚህ ይደርቃል። ተቸገረና ለዚህ ለፓስተሩ ነገረው። ምን ይሻለኛል በጣም አስቸገረኝ ሲለው፣ አይ እንግዳውስ ምን ልምከርህ አለው። መጀመሪያ የእሱን አጠጣለት አለው። ምክንያት እንዲያጣ ታደርጋለህና እሱ መሳቢያ ስለሌለው ሊሆን ስለሚችል አጠጣለት የእሱን አለው። ከዛ መጨረሻ ወደ አንተ አዙረህ ሂድ አለው። ከዛ ያ ተንኮለኛ ሰውዬ እንደ ልማዱ ሲመጣ መሬቱ ጠጥቶለታል። ከዛ ግን ይሄ ብቻ አይደለም፣ ጠዋት ጠየቀው። እኔ ክፉ ነገር ስሰራብህ ነበረ፣ እንዴት እንደዚህ ያደረግክ አለው። በኋላ ለምን እንዳደረገ ነገረው። ከዛ እንደውም ከሌላ ባህላዊ እምነት ውስጥ የነበረ ሰው ነው፣ ወደ እምነት መጥቶ አብሮ እንዴት እንደሆኑ ነው እና ክፉውን በመልካም አሸንፍ የሚለውን ሲያብራራ ነው ምሳሌ የሰጠውና ይሄን ምሳሌ እኔ ድሮ ነው ያነበብኩት። ስለዚህ አንዳንድ ጊዜ በቀል በበቀል አይሆንም። በቀል በቀልን ስለሚወልድ መጠፋፋቱ ከአዙሪት ውስጥ መውጫው መንገድ እዚህ መጽሐፍ ውስጥም እንዳለው ይቅርታ፣ ምሕረትና እርቅ ነው እንጂ የበቀል መንገድ አይሆንም ነው። ለማንኛውም እንግዲህ እኔ በራሴም ሕይወት በራሴ ባህሪ ቀጥሎም ባሳለፍኳቸው ነገሮች ያየሁትም ነገር ነው። ከዛ ደግሞ እንዳልኩት ከማንበብ የእግዚአብሔርን ቃል ከማንበብ ይሄ መርህ ለሁሉም እምነት በሁሉም እንትን ውስጥ ይሆናል፣ በቅዱሳት መጽሐፍት ውስጥ ስላለ ማለት ነው። ይሄ ነው እንግዲህ ባጭሩ።
በጣም ከራሶ ታሪክ ተነስተው ያነሱት በተለይ የኤሳውና ያዕቆብን ታሪክ ቅዱሳት መጽሐፍት የሚያነሱትን አንስተው ከዛ የኤዶማውያንና ከዛ ደግሞ በውክልና ደግሞ የእስራኤላውያንን ጉዳይ አንስተው ያነሱት ነገር አለ እና ምናልባት እሱ ጋር አንድ ነገር ማንሳት ፈልጌ ነው። የዚህ የጸባቸው ምክንያት የነበረው እዛው ቤተሰብ ውስጥ ነው መነሻውን ያደረገው። ከዛ በኋላ ግን የሚገርመው ከ20 ዓመታት በኋላ እንደ መፍታት አድርገውት እኮ ነበረ።
ትንሽ ለመለቃቀስ
ሞክረው እንደሱ ሞክረው ነበር። ግን ያ የበቀለኝነት ጉዞ ግን አላበቃም ነበር እና ምንድን ነበረ ምክንያቱ? እሱ በጊዜው የተፈታበት መንገድ ነው ወይንስ ምን እናንሳ እሱ ላይ?
አንዳንድ ጊዜ emotional ን ከላይ ከላዩ ለጊዜው እዛ ላይ መጽሐፉም ላይ ያልኩት ምንድን ነው፣ ከልብ ወደ እርቅ ያልደረሰ፣ ይቅርታ በቃ ምናምን ተብሎ ብቻ የቀረ፣ ከልብ ወደ መጨረሻ ወደ ምህረት ወደ እርቅ ያልደረሰ ነገር እንዳልተፈወሰ ቁስል ነው። የዳነ መስሎ ውስጥ ውስጡን እየባሰበት ሄድና እንዳውም አደገኛ ነው። በአግባቡ ያልታከመ ቁስል gangrene የመሆን፣ ካንሰር የመሆን አደጋ አለው ይላል መጽሐፉ ላይ። ስለዚህ ያን ጊዜ ወንድማማቾች ናቸው። እርግጥ የእግዚአብሔር ጣልቃ ገብነትም ሊኖር ይችላል። ያዕቆብ ሌሊቱን ሁሉ እግዚአብሔርን ሲማጠን ነው ያደረው፣ ሲያለቅስ ነው ያደረው። ያለታ ነው ስሙም የተለወጠለት። አሰናካይ የሚለው ስሙ እስራኤል የእግዚአብሔር ልዑል ተብሎ ስሙ የተቀየረለት። ምናልባት በዛ ቀን እግዚአብሔርም የዛ የወንድሙን ልብም ነክቶት ሊሆን ይችላል። ምክንያቱም የእሱን በሱ እገደላለሁ ብሎ ፈርቶ ነው የሄደው። በሄደበት አገርም ደሞዙን 10 ጊዜ እሱ ያደረገው እጥፍ ተደርጎበታል፣ በላዩ ላይ በያዕቆብ ላይ ተፈጽሞበታል ማለት ነው። ለምሳሌ አባቱ ዓይነ ስውር እርጅና ዓይኑን ይዞ ሳለ ነው አደለ ያታለለው። እሱም ደግሞ በጨለማ ነው ራሄልን አገባለሁ ብሎ ሊያን የሰጡት ማለት ነው። ሰው የዘራውን ያጭዳል የሚለው ይሄ ነው። ለማንኛውም emotionally ያኔ ተለቃቀሱ ተቃቅፎ። ኤሳው እንሂድ ሲለው ያዕቆብ አይ አለ፣ እኔ ከኔ ጋር ባሉት ልክ ነው የሚሄደው፣ ሰው በአንዴ ቢነዳቸው ችግር ነው አለ። ከዛ ኤሳው ወደ ሴይር ተራራ ሄደ፣ ያዕቆብም አባቶቹ ወደ ኖሩበት አካባቢ ሄደ ይላል። ከዛ ተለያይቶ መኖር ጀመሩ። ግን ቂም አለመርሳታቸው የምታውቀው ከዘር ዘር ያ ነገር ተላልፏል ማለት ነው። እኛ እዚህ ላይ የደረሰብን እንዲህ የሆን ነው፣ እዚህ አለት ፈልፍለን እንድንኖር የተገደድን ነው። ያ አጭበርባሪ የአባታችን ታናሽ ወንድም ከእናቱ ተመሳጥሮ ገራገሩን ወንድማችንንና ያረጀውን አያታችንን አታለው ምናምን ትርክቱ ይቀየራል ማለት ነው። ልብ አድርግ እና ለኤዶማውያን ወይም ለኤሳው ልጆች ትርክቱ የተቀየረ ነው። ስለ አንድ መብል ብኩርናውን ሸጠ ሳይሆን ተታለለ፣ የዋህ ነው፣ ገራገር ነው እና ይሄ መሰሪ የሆነው ታናሹ እሱ ላይ በደረሰበት በደል ይሄው እኛ እዚህ ላይ ቀረን ብለው ከ430 ዓመት በኋላ እስራኤላውያን ከግብፅ ባርነት ሲወጡ አናሳልፍም አሉ። ኧረ ምንም አንነካም፣ በመንገድ ነው ምና አታቱ። ሙሴ ሶስት ጊዜ ነው መልእክተኛ የላክባቸው፣ አይቻልም አሉ። ከዛ እግዚአብሔር አይ ወንድሞቻችሁ ስለሆኑ አትዋጉ፣ መንገድ ቀይሩና ሂዱ ተባሉ። ከዛ በኋላ እዚህ ላይ ያለ ይቀጥላል እንትናቸውና
እስከ ሄሮድስ ድረስ ይመጣል።
አዎ በቃ እስከሚጠፉበት ድረስ ነው የሚመጣው። እስከ 70 ዓመተ ምህረት ድረስ ነው የሚመጣው ነገሩ ማለት ነው። እና ስለዚህ ዛሬ አሁን ፍልስጤማውያን አሉ፣ እስራኤላውያን አሉ። ያን ጊዜ አገራቸው ስማቸው የተጠቀሰ አገሮች አሉ። ኤዶማውያን የሉም። በዓለም ሕዝብ ታሪክ ውስጥ የሉም። ለምን? በመካባውያን አመፅ በግድ ተገደው የአይሁድ እምነት እንዲቀበሉ ተደረጉ። መጀመሪያ በሌላ አረባውያን በሚባሉ ተገፉ። ኢዱሚያ የሚባል አካባቢ ብቻ ቀሩ። ከዛ በመካባውያን አመፅ ተገደው ይሁዲነትን ተቀበሉ። ከዛ በኋላ በዘራቸው ኤዶማውያን በእምነት አይሁዳውያን የሆኑትን ይሁዲ የሆኑትን የሮማ መንግስታት ቄሳሮች እነሱን ንጉስ አድርጎ መሾም ጀመሩ። እነሱም በቀላቸውን ቀጠሉ። የአንድ አውራጃ ህጻናት ፈጀ ሄሮድስ እና መጨረሻ እንዲያውም በትዕቢት እንትን ሲል አራት ናቸው እንግዲህ ሄሮድሳውያን the Great ምናምን እየተባሉ ቤተ መቅደስ እንኳን ሰርቶላቸው ሁለተኛውን ቤተ መቅደስ አይሁዳውያኖቹ አላመኑበትም እሱ እና የመጨረሻ ያው ጥፋት ሆነና በአግባቡ ያልተፈታ ችግር ማመርቀዙ አይቀርም። ካመረቀዘ ከመጀመሪያው ቁስል የከፋ ይሆናል ማለት ነው። ለዚህ ነው ከልብ አንድ ቦታ ላይ አንድ ሰው ከኔ ጋር ችግር ነበረውና ጥያቄ ጠየቅኩትና አንተ በእርግጥ እኔን ትወደኛለህ ወይ ስለው አልወድህም አልጠላህም አለኝ። እኔ አንተን እኮ መጽሐፍ ቅዱስ እኮ ከልባችሁ አጥብቃችሁ እርስ በርሳችሁ ተዋደዱ ይላል አልኩት። ደነገጠ እና ተነጋገርን፣ ፈታን። በቃ እስከ ለተሞቱ ያው አለቀ ችግሩ ማለት ነው። ሰው በሆነ ምክንያት ሊጋጭ ይችላል።
ግጭት natural ነው።
አዎ፣ ግን ያንን እንደው አምቆ የዘላለም ጥል ስላለህ ይላል ኤዶማውያን፣ ጥላቸው የዘላለም ነው፣ በቃ አልረሳውም እያሉ እንዳይረሱ ነው የሚያደርጉትና ከእንደዚህ አይነቱ አመለካከት መውጣት አለብን። እንግዲህ ጥርስም ምላስን ይነክሳል አንዳንድ ጊዜ። ሁለቱም አንዱ ለአንዱ የሚጠቅሙ ናቸው። ግን እንደሱ ያጋጥማል። እግርም ከእግር ይጋጫል እንላለን በኢትዮጵያም ስናወራ። ግን ይሄ አሁን ስለ እንደዚህ አይነት ትንሽ conflict ሳይሆን ሆን ብሎ አስቦ አንድን ወገን፣ አንድን ሰው፣ ግለሰብ ሊሆን ይችላል። ስለዚህ ከግለሰብ ቤተሰብ፣ ማህበረሰብ እና ህዝብ እንዴት ነው መኖር ያለብን የሚለውን ነገር ስናስብ ከበቀል የጸዳ መንገድ ይሻላል።
መልካም። ምናልባት በመጽሐፉ ላይ ያነሱት ለዚህ በቀለኝነትን ለመፈጸም ያሉ ምንድን ነው መልካም አጋጣሚዎች እንበላቸው quote unquote ማለት፣ ምክንያቱም ለምሳሌ አንድ ሰው መበቀል ቢፈልግ ጉዳዩ ሀሳቡ በልቡ ይኑር እንጂ እርስዎ ለምሳሌ ማደግ መጎልበት እና የሆነ አጋጣሚ እንደፈለጉት ከወንድሞ ጋር በነበረው ጸብ ሰዎችም የሆነን በቀል ሲያስቡ መቼስ ምቹ ጊዜ፣ ሀብት፣ የጦር መሳሪያ ምናምን የሚባሉ ነገሮች በተለያየ መንገድ እነሱን አይነት አቅሞች ማግኘት ይፈልጋሉ እና እነሱ ነገሮች አሉኝ ብሎ በቀል ውስጥ መግባት አንዱ የኤዶማውያን ችግር ነው ብለው አምስት ዋና ነጥቦችን አንስተውኛል በመጽሐፉ ውስጥ።
ጊዜ አገኘሁ ብሎ የሚል አለ። ሰው ራሱን መከላከል በማይችልበት፣ በችግር ውስጥ በወደቀበት፣ የሚረዳው ማንም ከጎኑ በሌለበት ጊዜ በቀል መፈጸም ነው ኤዶማውያን አንዱ ኃጢአታቸው። በቃ ባቢሎናውያን መጥተዋል፣ ወሯቸዋል፣ የንጉሳቸውን ዓይን አውጥተዋል፣ ቤተ መቅደሱን ዘርፈዋል። ሰቆቃ ኤርምያስን ማንበብ እኮ ነው የሆነው ምን እንደሆነ አሰቃቂ ነው። ያን ጊዜ ነው አንደኛ ደስ አላቸው፣ ሁለተኛ መንገድ መዝጋት ጀመሩ እንዳያመልጡ፣ ሶስተኛ የተደበቁበትን ቦታ ጎረቤት ናቸው ማሳየት ጀመሩ። ይሄ በጣም አደገኛ ነው። ጊዜ አገኘው ቀን ደረሰልኝ ብሎ ራሱን መከላከል የማይችል ሰው ላይ ግፍ መፈጸም በህይወት ታሪካችን አይተናል እኮ። ማለት እኔ ያው ከውስጥ ገብቼ አልጠቅስም አንዳንድ ነገር ብዬ እንጂ በደርግ ዘመን የኢህአፓ መኢሶን ምናምን ተባብሎ በነበሩ ጊዜ እኛም ላይ ያው ተጽዕኖ ከዛም ስለነበረ ከፖለቲከኞቹ ያን እንደዛ ያደረጉ ልጆች አሁን በህይወት የሉም እኮ። ግን ግፍ የተፈጸመባቸው ልጆች አንዳንዶቹ አሁን ፕሮፌሰሮች ናቸው አሉ። እና በጣም ደስ የማይል ነገር ለምሳሌ ሆነ በጉልበት መጥተው ቤተክርስቲያን ገብተው አፈር ገፊው ያሸንፋል፣ ጴንጤዎች እንዲህ ላይ ያደርጋል አሉ እና ዋይ ዋይ ባለባት የሚባለውን ዋይ ዋይ ጻድቁ፣ ዋይ ዋይ ጻድቁ አሉ ገብቶ ማለት ነው።
በደርግ ጊዜ ማለት ነው።
አዎ፣ የኢህአፓዎቹ። ከዛ አንዱ ልጅ ሊያመልጥ አግኝተው ደብድበው ይሄው እስከ ዛሬ አለ፣ በህይወት አለ፣ ትልቅ ሰው ነው። የ high school አስተማሪ ነው። አሁን 50ኛ ዓመት ስናከብር ስናወራ ነበረ እና በጣም የሚዘገንን ነገር ያደረጉበት እና እግዚአብሔር አተረፈው። ጆሮ ተመርምሮ ያኔም ጤነኛ እስካሁንም ጤነኛ ነው። እና ማለት እዚህ ሚዲያ ላይ መናገር የማልችለው አይነት ነገር አደረጉበት። ጆሮውን ሊያብላሽ የሚችል ነገር ነው። ያን ግፍ የፈጸሙ ልጆች ወዲያው በአመቱ ነው የቀይ ሽብር የወሰዳቸው there። እና መጥፎ ነው ማለት በሆነ ምክንያት አቅም ያገኘ ሲመስልህ ዳኛ የለም ብለህ የምትሰራው ስራ ዳኛ አለ። ዋናው እረኛ ሁልጊዜ አለ። ዓለም ያለ ተመልካች አይደለችም። እግዚአብሔር ብሔር የለውም፣ ለማንም አያደላም። ምድራዊ ሰዎች ምናልባት ለተወለዱበት ለሆነ ነገር ሊያደሉ ይችላሉ፣ biased ሊሆኑ ይችላሉ። ፈጣሪ ግን ማንም እሱን Bias ሊያደርገው፣ ይቅርታ በእንግሊዝኛ ተጠቀምኩ። ማንም እሱን ተሳስቶ ወይም የተሳሳተ ግምት ይዞ እንዲፈርድ ሊያደርገው የሚችል የለም። ነገሮችን በልካቸው በመልካቸው ከመነሻ ሀሳብ ጀምሮ እስከ መጨረሻ ድረስ ለምን እንደሆነ የሚያውቅ አምላክ ነው። ዓይኖቹ በምድር ሁሉ ላይ ናቸው እና ፈራጅ ነው። እና ስለዚህ በተለይ እኛ እንደኛ አገር 97% ሃይማኖተኛ በሚባልበት ሀገር እግዚአብሔርን መፍራት፣ የትኛውም እምነት ውስጥ እንኑር፣ ከግፍ መራቅ፣ እግዚአብሔርን መፍራትና ከግፍ መራቅ ያተርፈናል እንጂ አይጎዳንም።
ምናልባት ካነሱልኝ አይቀር አነሳለሁ ብዬ ያልኩት ሀሳብ ነበረኝ። እንግዲህ በንጉሱ ጊዜ እንደው ምናልባት ልጅነት፣ በደርግ ጊዜ ደግሞ ያው መከራውንም ጭምር ቀምሰዋል። ከዛ ደግሞ ኢህአዴግ፣ ከዛ ደግሞ አሁን ብልጽግና መንግስት አለና እንደው በወፍ በረር ታሪካችንን ስናየው የመበቃቀል አዙሪት አሁንም ድረስ አልለቀቀንም ተብሎ ብዙ ጊዜ ይነሳል። በተለያየ መንገድ በትንሹም በትልቁም መንገድ ይነሳል እና እንደው እነሱን ነገሮች ስንመለከት የቱ ጋ ይሆን ማብቂያው ብለን እንጠይቃለን ብዙ ጊዜ። ምክንያቱም እንግዲህ መጽሐፉ በጣም ጮክ ብሎ አንዱ የሚያወራው ነገር በቀል በቀለኛውን ያጠፋዋል፣ በታሪክ ይሄ ታይቷል የሚል ሀሳብ ይይዛል እና እርስዎም መጽሐፉ ላይ ይላሉ፣ ከሆነው ይልቅ የሚሆነው ያሳስበኛል ይላሉ። የበቀል ቁርሾዎች ብዙ ያረገዙ ሰዎች እንዳሉ ይታወቃል። መፍትሄ ምንድን ነው?
አዎ፣ የድሮ እንግዲህ በ narration፣ በታሪክ በአፍ ከትውልድ ትውልድ የሚተላለፍ ነበረ። በጽሁፍም የተላለፈ ሊኖር ይችላል። የአሁኑ ከዛ ከሌላው ካለፈው ይልቅ ያሳስበኛል ያልኩበት ምክንያት የአሁኑ ዘመናዊ የመገናኛ ዘዴዎችን ተጠቅሞ፣ ይሄ አሁን ለበጎ ነገር ብንጠቀምበት ጥሩ የሆነውን social media ተጠቅሞ፣ የሆነውንም እንኳን ያልሆነ አስመስሎ የማቅረብ እና ሰው እዚህ ላይ እርግጥ በጽሁፍ አልጠቀስኩትም እንጂ አንድ ጊዜ በድሮ ነው፣ በኃይለሥላሴ ዘመን ነው እና ጥቂት ሰዎች ናቸው መጽሐፍ ማንበብ ያው የሚችሉት የነበሩት። እና አንድ ትልቅ ሰው፣ በእድሜ ያው እንትን የሆኑ ሰው፣ ፍርድ ቤት አጠገብ ራፖር ጻፊ የሚባሉ አሉ የሚቀመጡ። እና ይሄዱና ሰደበኝ እባክህ የሆነ ሰው፣ መክሰስ ፈልጋለሁ እና አንተ ጥሩ አድርገህ ስለምትጽፍ ጻፍልኝ ይሉታል። ከዛ እስቲ ንገሩኛ እንዴት ነው፣ ምን ብሎ ሰደቦት ይላል። ያ ብሎ የሰደበውን ይነግሩታል ማለት ነው። ከዛ ራፖር ጸሐፊው በደንብ ከሽኖ አሳምሮ በደንብ አድርጎ አጣፍጦ በቃላት ከጻፈ በኋላ እስቲ ላንብብልዎት ይላል። ከዛ ሲያነብላቸው ስቅስቅ ብሎ አለቀሱ።
ራሳቸው ማለት ራሳቸው።
ምን ነው አባቴ ሲላቸው እንዴ ይሄን ያህል ተጎድቼ ነበር እንዴ? እና አሁን እኔ አልተጎዳሁም የሚል የኢትዮጵያ ብሔር፣ በዘመኑ ቋንቋ ብሔር ብሔረሰብና ሕዝብ የለም። ሁሉም ግማሹ 120 ዓመት ይላል፣ ግማሹ ከ30 ዓመት ወዲህ ይላል፣ ግማሹ እንደው አገር ኢትዮጵያ የምትባል ከተፈጠረች ጀምሮ እኔ አይደለሁም መከራዬን የማየው ይላል። አሁን በሰሜን በኩል በትግራይ በኩል ከሄድክ እስቲ ስትሰማ እንዴ ኢትዮጵያ የምትባል ሀገር ከተፈጠረች እኮ በእኛ በኩል ነው ጦርነቱም በእኛ በኩል፣ ይሄን ሀገርም እኮ እንዳይደፈር አረግ እንደገና እኛን። እና ብዙ ጊዜ ሰው የራሱን አያይም። ብዙ ጊዜ በአብዛኞቻችን የጻድቃን ዓይኖች ወደ ራሱ ናቸው መጽሐፉ ይላል። ብዙ ጊዜ እኛ የራሳችንን አናይም፣ የሌላውን ነው የምናየው። ሁሉ ቁስለኛ ነው፣ ሁሉ ብሶተኛ ነው፣ ሁሉ ምሬት ውስጥ የገባ ነው። ከምሬቱም እንዳይድን እየተደረገ ነው። እና መጽሐፍ ቅዱሱ ከራስ እስከ እግር ድረስ ጤና የለውም ያለው አይነት ሰውዬ ማለት ነው። ስለዚህ ሁለንተናችን የታመመ ከሆነ ሁሉም እኔ ነኝ የተጎዳሁ ካለ በቃ ሁላችንም ተጎድተናል። እስቲ እንዴት ነው፣ ማን ምን ሆኖ ነው፣ ምን ሆነን ነው፣ እስቲ እንዴት እንፈወስ ታዲያ ማለት የሚገባን ጊዜ ላይ ደርሰናል። አለበለዚያ ጥሩ አይደለም ነው በአጭሩ። ስለዚህ ቁስል እንዳይድን እየላጡ እንዳይቀየመኝ እንጂ ወንድ ልጄ ድሮ ልጅ ሆኖ አንድ ጊዜ እግሩ ቆሰለና እናቱ ያው ነርስ ስለሆነች ውይ ውይ ብላ አቀፈችውና ተኛ። በእናቱ ታቅፎ መተኛት ይወዳል።
እኔ ደግሞ ይሄ ልጅ እኔና እሷ መካከል ሲሆን ብርድም አለ እና ይሄ ልጅ ምን አይነት ልጅ ነው?
እየተጋራኝ ነው።
እየተጋራኝ ነው እኔን። ከዛ ውይ ትላለና እንዴ ይሄ ልጅ አይድንም እንዴ ብዬ አንድ ቀን check ሳረገው ቁስሉ ለካ ሊድን ሲል
ይልጣል።
ይልጠዋል። ለምን?
ለመታቀፍ።
እናቱ እንድታቅፈው ተጎድቷል፣ ቆስሏል። በቃ ውይ አንዳንድ ጊዜ ለመፈወስም እኮ መፈለግ ጥሩ ነው።
ህመማችንን ታመናል ብሎ ማሰብ።
በቃ ታመናል፣ መድኃኒት ከእርሱ ዘንድ ነው። እኔም ለአንተ ፈውስ ልሁን፣ አንተም ለእኔ ፈውስ ሁን። ለምን ታመምክ አይባልም ሰው፣ ለምን እንደዚህ ይሰማል አይባልም። እኔ ባጭሩ ማለት የምፈልገው የአንዳችን ቁስል ለሌላችን ይሰማል። በሃይማኖትም ይሁን በብሔርም ይሁን በፖለቲካ በፈለገው መንገድ በሌላው ጫማ ውስጥ ሆኖ ሌላውን ለመገንዘብ መሞከር ጥሩ ነው። ግን ከአንድ ወገን ብቻ ከሆነ ደግሞ ዋጋ የለውም። ስለዚህ ሁልጊዜ ሁላችንም ጋር ይሄ ካለ መድኃኒቱን እሱ ይልክልናል፣ ችግር የለውም። ስለዚህ እንደ ሕዝብ እዚህ ጋር ይበቃል ብለን የምንቆምበት ያስፈልጋል። ግርማዊነታቸው ካልተሳሳትኩ አንድ 44 ዓመት ነው መሰለኝ የገዙት። አንዳንድ ሰው ወደ ንጉስነት የመጡበትን መንገድ ያው ዘውዲቱን እንዲህ አድርገው ነው ይላሉ። እኔ አልደረስኩም፣ አላቅም፣ እሱ ውስጥ አልገባም። ግን የተወሰነ ዓመት አገሪቷ በሰላም ኖራለች። በነገራችን ላይ አፄ ቴዎድሮስ በብዙ መከራ፣ ከዛ ምኒልክም ይሄ አሁን የምናውቀውን ሀገር ያው የተወሰነው አሁንም ከላዩ ላይ ቢነሳ አንድ አድርጎ ቆዩ። አልደረስኩባቸውም፣ እኔ አላቅም። በታሪክ ነው የማውቀው። ታሪክም ማነብ የነበረው እነ ተክለ ጻድቅ መኩሪያ የጻፉትን ነው። እና በኋላ ግን ንጉሱ ላይ at least ልጅ ሆኜም ወደ teenager ነት እየተሸጋገርኩም አውቃቸዋለሁ። እንግዲህ 53 ኩዴታ ተሞክሮባቸው ከዛ በኋላ 13 መፈንቅለ መንግስት ተሞክሮባቸው ከዛ በኋላ 13 ዓመት ብቻ ነው የገዙት። 13ቱ ዓመትም የረብሻ ነው። የዩኒቨርሲቲ ተማሪዎች ይረብሻሉ፣ high school ተማሪዎች ይረብሻሉ። ንቅናቄ ነው። ከዛ እንግዲህ ደርግ ሲመጣ I think እኔ የሚመስለኝ በቅንነት ነው። ወታደሮች ናቸው፣ የአገር ፍቅር ያላቸው ናቸው። እንዲያውም እነሱ እኮ ኢትዮጵያ ትቅደም ነው ያሉት። አሁን ትራምፕ America first የሚለውን እሳቸው እነሱ እኮ ኢትዮጵያ ትቅደም፣ Ethiopia first ብሎ ነው የጀመሩት። እና መዝሙር ነበራቸው፣ ኢትዮጵያ ትቅደም ያለምንም ደም፣ በቀና መንፈሷ እንከኗ ይውደም አሉ።
በኋላ በደንብ ይጨቀ
ከዛ ሃሌሉያ እንበል ታላቅ የምስራች፣ ከብዙ ሺህ ዓመት እስራት ኢትዮጵያ ተፈታች፣ ኢትዮጵያችን ትቅደም ብለን እንገስግስ አሉ። እና ከዛ ውጭ ያለውን የተማረው ሁሉ ኑ ግባ፣ ሽፍታውን ግባ አሉት። ከውጭ የገቡት በተለይ አውሮፓ የነበሩት እኮ ሲመጡ ሁለት ቦታ ተከፍሎ ነው የመጡት። ፓርቲ መሰረቱ፣ መኢሶን ኢህአፓ ብለው። ደርግ nationalist ኦች ናቸው፣ ኮሙኒዝም ነው የሚሻል ተባለ። ያ ሁሉ ግድያ ማን ጀመረ? እኛ የነበረው እናውቃለን እርስ በርስ። ከዛ እንግዲህ ወታደር ነው የታጠቀ። እንግዲህ አለ መግለጫ፣ ከዚህ በኋላ የሚፈስ ደም ቢኖር የአድሃሪያን ደም ነው አለ። አለቃ። ምንም የማይሆን ነገር ነው የሆነው። እና 17 ዓመት ከሱም አልተማርንም። ከዛ ያን 17 ዓመት የቆየውን ሲታገል የቆየው አካል መጣ ደግሞ የተወሰነ ጊዜ ትንሽ፣ ከዛ እንደገና፣ ከዛ እንደገና። እና I think አሁን አይ የምንልበት ጊዜ ነው። አንዳንድ ስብሰባዎች ላይ እኔ ስናገር እኔ በልጆቼ ላይ ወደ ልጆቼ ዘመን ይሄ ችግር የሚደርስ አይመስለኝም ነበር። አሁን ግን ወደ ልጅ ልጆቼም እየተቃረበ ነው ብዬ አውቃለሁ። ስለዚህ በእኔ እድሜ ያሉት ሰዎች እነዚህ በ60ዎቹ የሚባሉም እኛም እንደው እድል የለም እንጂ አንድ ላይ ተሰባስበን እና መዘዙ እኛ ስለምንባል እስቲ መዘዝ እኛ ነን ወይስ አይደለንም ብለን እያንዳንዱ ትውልድ የራሱ ችግር አለው።
መዘዙ እናንተ ናችሁ።
ግን እንደ ሀገር I think አሁን እንግዲህ ብሔራዊ ምክክር ኮሚሽን አለ። በተለያዩ means ተጠቅመን እንደ ሀገር እንደ ሕዝብ እስካሁንም እግዚአብሔር ጠብቆናል። አንዳንድ አገሮች የሆኑትን የማንሆንበት ምክንያት አልነበረም፣ ግን እግዚአብሔር ጠብቆናል። ግን የአምላክን ጥበቃ ምሕረትና ቸርነት ደግሞ እስከ መቼ ነው የምንንቀው? እኛም ለሌላው ምሕረትም ቸርነትም ማድረግ አለብን እና ወደ ተረጋጋ ሰላም የምንሄድበት መንገድ መፍጠር አለብን የሚል ነው በአጭሩ። ከዚህ ሁሉ ይሄ ነው። ይሄ at least ምንድን ነው ፓስተር ጻድቁ የሚያስበው? እኔ ይህንን በመጀመሪያ በቤተ ክርስቲያን አውድ ነው ያስተማርኩት። ግን ይሄ ለአገር ለሁላችንም የሚሆን የሃይማኖት ጉዳይ አይደለም። ይሄ በቀል የሚለውን ነገር I'm sure አንዳንድ ሼኮችንም ቁርአን የሚያውቁትንም አናግሬያለሁ። በቁርአንም አይፈቀድም፣ በብሉይ ኪዳን በአዲስ ኪዳንም በቀል አይፈቀድም። በቀል የኔ ነው ያለው አዲስ ኪዳን ውስጥ አይደለም፣ ብሉይ ኪዳን ውስጥ ነው እግዚአብሔር ያለው። ስለዚህ እንግዲህ ሃይማኖተኛ ስለሆን ብዬ ነው የምጠቅሰው ይሄንን። መጀመሪያ እኛ ምሳሌ ሆነን ለሌሎቹ እናሳይ፣ እንደ ሀገር ከዚህ እንድንወጣ መጸለይም መስራትም ስለሚገባን ነው። እና እኔ ምን እላለሁ፣ የታረቀ፣ የተስማማ፣ ተከባብሮ የሚኖር ህብረተሰብ ማየት ነው የኔ ሁሉ ጊዜ ምኞት። እርግጥ ይሄንን ሳስብ ብዙ ነገሮች በአእምሮ ይመጣሉ። የስነ መለኮት ተማሪ ስለሆንኩ ከመጨረሻው ዘመን አስተሳሰብ ጋር ይስማማል ወይ? በመጨረሻው ዘመን የሚያስጨንቅ ቀን እንዲመጣ የሚል የለም ወይ?
እርቅን የማይወዱ ስለሚል።
አዎ። እና በሌላው ቦታ ስምንተኛ ሺህ ይባላል፣ ቅያማ ይባላል በዛኛው። እና ይሄ ጊዜ የመጨረሻውን ዘመን ቢሆን የዛ ትንቢት መፈጸሚያ እኛ መሆን አለ ላለመሆን እንችላለን። በእግዚአብሔር እርዳታ ከዛ ውስጥ መውጣት አለብን የሚል ነው በአጭሩ።
መልካም። ምናልባት እንደው ወደ መጨረሻ እናድርገውና የዚህ እንግዲህ የበቀል አዙሪቱ አሁንም ድረስ እንደመጣ በግልጽ የምናያቸው ነገሮች አሉ እና ሰዎች ጋር እየተፈጠሩ ያሉ በተለያየ መንገድ ነገሮች አሉ። እና አሁን እንግዲህ ለዚህ ጉዳይ እንግዲህ ኢትዮጵያ ውስጥ እምነት በጣም ትልቅ ስፍራ አለው ብዬ በጣም አምናለሁኝ እና ትልቅ ሚና መጫወት እንዳለበትም ነው ማንሳት የምወደው እዚህ ላይ። እና ምናልባት የእምነት ተቋማት ከዚህ አንጻር ያላቸውን ሚና ብዙ ስላልተወጡስ አይደለም ወይ ተብሎ የሚነሳ ነገር አለ። እና በዚህ ረገድ እንደው የእምነት ተቋማት ሊኖራቸው የሚገባው ሚና ማለት ቀዳሚ ከመሆን አንጻር አንደኛ ቅዱሳት መጽሐፍቶቻቸው ቅድም እንደተጠቀሰው ይህንን የበቀል አዙሪት እንዲቀጥል አይፈቅዱም መጽሐፍቶቻቸው ሁሉ ማለት ነው። እና በዚህ ረገድም ምሳሌ ሆነው ከፊት ሆነው የሚሰማቸው ትውልድ የሚሰማቸው መንግስት ሊኖርስ አይገባም ወይ? በዛ ልክስ እንደው ተጽዕኗቸው አነስተኛ የሆነበት ምክንያት ልክ አይደለም ብዬ ስለማስብና እሱንስ በምን መንገድ እንየው?
አዎ፣ ይሄ አሁን ጅምላ ፍረጃ ይባላል። አንዳንድ እንዲህ አይነቱ ነገር በጥናት ላይ መደገፍ አለበት። አንደኛ እንግዲህ እምነት፣ ሃይማኖት፣ ብሔር፣ ቋንቋ አይለይም። አንድ ሰው የትኛውም ብሔር አባል ሆኖ የአንዱ እምነት ተከታይ ሊሆን ይችላል። አንዱ የሌላው ሊሆን ይችላል። ኢትዮጵያኖች ነን፣ የተለያየ እምነት አለን። በመጀመሪያ ደረጃ በእምነቶቹ መካከልም ሰላም፣ መከባበር መኖር አለበት። ከዚህ አሁን ምንድን ነው በብሔር ግጭት እንዲፈጠር ይፈልጋል። ሲያቅተው በሃይማኖት ይፈልጋል። ያልሆነ ከሆነ ሁለቱንም በማሰናሰል ግጭት የሚፈልግ ማለት እኔ ሰው ሲደበድብ ለምን ዝም ብለህ ታያኛለህ ይባላል እንዴ? ማለት አንተ ለምን ሄደህ ትደበድባለህ? ከዛ አንድ ሰው ነበር፣ አሁን በሕይወት የለምና፣ ከዛ ባለቤቱን መታና እኛ ብንሄድ እኛንም እንደሚመታን እኛ አውቀናል። አቅም አለው፣ military የነበረ ነው። እኛ ሲቪል ነን፣ አቅም የሌለን ነን። እና ከዛ እንዴት ዝም ብላችሁ አያችሁ? እኛ እንዴ ጋሼ እንዴ እኛንም እኮ አታስተርፈንም ብለን ነው አልነው። እና አንዳንድ ሰው ማለት የራሱን ጥፋት አሁን ማሳበብ የለብንም። ፖለቲከኞች ናቸው፣ ሃይማኖተኞች ናቸው ማንሳት ጠቅላላ እኛ ሁላችንም ነን የታመምነውና ይልቁኑ በጋራ እስቲ እንዴት እንፈወስ ብንል ነው የሚሻለው እንጂ አሁን ይሄ እንደዚህ መፈራረጃ አይነት ነገር አለች። ገባ? የሃይማኖት ሰዎች ተገቢውን ስላልተወጡ ይሆን ወይ? የሃይማኖት ሰዎችም እኮ ያው ሰዎች ናቸው።
ግን እንደው መጽሐፉ demand
ነገሩን ነው የምልህ። ገባኝ። አሁን እንግዲህ የጥቂቶቹ ወይም የአብዛኛው ሰው ሳይሆን ይሄ ችግር እኮ ብዙ የሚጮሁ ጥቂቶቹ ስለሆኑ እንደተባለው ከዚህ በፊትም ሌላ እንደዚህ ያሉ ሰዎች አሉ። Majority ው ዝም ይላል። ዝም ማለት ግን የለብንም ነው። አይ አገር የሁላችንም ነው። አንድ ቦታ ላይ ትዝ ይለኛል ተናግሬያለሁ። እቺ ሀገር የፖለቲከኞች የአክቲቪስቶች ብቻ አይደለችም፣ የሁላችንም ናት እና እኛም ዝም አንልም ብለን የሃይማኖት ሰዎችም እንደዛ ማለት አለብን። ሁላችንም ለበጎ ተግባር ብንሰለፍ ነው ውጤት። ምክንያቱም አንዱ የሰራውን አንዱ ካፈረሰው ያው ነው። ለምሳሌ እኔ ስለ ይቅርታ ስሰብክ አንደኛው ዘንበለው አትቀበል ምናምን ካለ የሌለ ታሪክ create የሚያደርግ ከሆነ ሰው ብዙ ጊዜ ከበጎ ነገር ይልቅ ክፉ ነገር ቶሎ ተቀባይነት ያገኛል። ለምሳሌ ዛሬ ይሄን ያህል ሰው እንዲህ ሆነ ከምትለው ይልቅ የሆነ ማት ወረደ ምናምን ስትለው እስቲ ምናምን ብለህ ትገባለህ። እንዳውም ዩቱቡ ምናምኑ ሰው እንዲገባለት ምንድን ነው የሚያደርገው? የሌለ ርዕስ ይሰጣል እኮ፣ ስትገባ እዚህ ውስጥ የለም። ምን ጉድ ተፈጥሮ ነበር ምናምን ብሎ። ትናንት አንድ በጣም ማከብራቸው ለብዙ ዓመት የማውቃቸው ሰው ወደ ጌታ ሄደዋል። ቀጠና ሁለት ሽኝት ነበር እና ልጆቻቸውም ባለቤታቸውም ነበሩ። እና አሁን እዛ ላይ አንዱ ምን ይላል? የፓስተሩ ባለቤት ራሳቸውን ስቶ ይላል። እስቲ ምን አሰኙ? ሳቱ እርግጥ ራሳቸውን ስተዋል። ቢስቱስ ስንት ዓመት ሙሉ፣ 50 ምናምን ዓመት ሙሉ በትዳር አብሮ የኖሩ ጓደኛቸው ሲሄዱ ምን አንዳንድ ጊዜ ምንድን ነው በቃ ማስጮህ። ይሄንን ለመልካም ነገር ብንጠቀምስ የዛን ያህል ተጽዕኖ ሊኖረን ይችላል። ስለዚህ አንደኛ ሌላው የማይሆን ነገር በሚያደርግበት ጊዜ ይህን የማይቀበሉ ሰዎች እንዴ ብሎ ከመጠራጠር ቀጥታ ከሚመለከታቸውም ጋር ተነጋግረው መነጋገርና ይሄን እንትን ማድረግ አለባቸው እንጂ ክፉ ነገር እንዲኖር ሁል ጊዜ የሚያስቡ ሰዎች እንዴ አንዱ እኮ ቅርብ ጊዜ አንዱ ምን ብለዋል? እንደዚህ ቁጭ ብሎ ሰው የሚሰድብ ነው። በሌለ ማስረጃ በሌለ ምንም መረጃ ሳይኖረው ይሰድባል ሰው ማለት ነው። እና ተጠየቀ ተይዞና ከዛ ምን ይላል? ምን በልቼ ልኖር ታዲያ የለኝም እኮ አለ። ስለዚህ እኔ ያው ስሳደብ ነው ገንዘብ የማገኘው። Viral ይላሉ፣ እኔ ምን እንደሆነ አላውቅም። Viral እንደዛ ሲሆን ነው ብሎ ከዛ የተወሰኑ ሰዎች እንዳይሰድብ ተደርጎ ወጣ መሰለኝ። አሁን ደግሞ የሚሰድባቸው ሰዎች ደግሞ አሉት። ስራዬ ብለው ይሄን ሌት ተቀን ቁጭ ብለው የሌለ ነገር የሌለው ውዥንብር እና ሌላ ሀገር በነገራችን ላይ የጥላቻ ሕግ እዚህም ሀገር አለ፣ ሌላ ሀገር የጥላቻ ሕግ አለ። እኔን ያለ እኔ ፈቃድ የኔ ምስል አስቀምጠህ እኔ ያላልኩትን ቆራርጠህ ከተህ ምናምን ይሄ መቼም ያው የምታዩት ነው ስድብ። የሀገር መሪ አይቀር የሃይማኖት መሪ አይቀር ምን ማን ነው የማይሰደብ? ሰይጣን ብቻ ነው የማይሰደብ። ለምን? እሱ ስለሆነ የሚያሰድበን እሱ አይሰደብም። እና ይሄ ትክክል አይደለም። እንመለስ ነው አሁን ሁላችንም አንዱ የሚሰራውን በጎ ነገር ሌላው ማፍረስ የለበትም። ቢደጋገፍ ግን የበለጠ ውጤት ያለው ይሆናል ማለት ነው።
አዎ፣ ቅድም ካሉት ሀሳብ ጋር እስማማለሁኝ። እንግዲህ የትኛውም የምንቀመጥባቸው ቦታዎች ህዝብ ማገልገያና ኃላፊነት መወጫዎች እንደሆኑ ምንም ጥያቄ የለውም። ያስማማኛል እሱ ሀሳብ። ምናልባት ግን ጅምላ ፍረጃ የተባለውን ትንሽ clear ማድረግ ያለብኝ ይመስለኛል። ጅምላ ፍረጃ አይደለምና፣ ምክንያቱም ሰዎች የሃይማኖት ተቋማትን ይጠይቃሉ። በተለያዩ ጊዜያቶች ውስጥ እንዲደረስላቸው ይፈልጉና ከዛ ግን የሃይማኖት ተቋማት በዛ ልክ response ሳይሰጡ ወይም ደግሞ ኃላፊነታቸውን ምንም ድምፅ ሳያሰሙ ሲቀር ሰዎች እዛ ላይ ጥያቄ ይጠይቃሉ። ከዛ ባሻገር የቅርብ ጊዜ ትዝታችን ነው ደግሞ በብሔር ምክንያት ብዙ ጭፍጭፍ እንደነበር እና እሱ ጉዳይ አሁንም ድረስ ያልበረዱ የታፈኑ ነገሮች እንዳሉት ሆነው ማለት ነው። እና እነዚህ ነገሮች ተነስተው የሚነሳው ጥያቄ የሃይማኖት ተቋማቱ ላይ እነዚህ ሁሉ ነገሮች ሲሆኑ የሃይማኖቱ ተጽዕኖ ምን ድረስ ነው? እርሶስ እንደው ሃይማኖት የሚገባውን ተጽዕኖ በህዝብም ላይ በመንግስትም ላይ አምጥቷል ብለው ያስባሉ?
አዎ፣ እንግዲህ ሃይማኖተኛ ብዙ ሊሆን ይችላል። ሃይማኖቱን በተግባር በኑሮ በህይወቱ የሚገልጠው ደግሞ ጥቂት ሊሆን ይችላል። አሁን አማኝ የሚባለው ይሄን ያህል percent አለ እንጂ በእያንዳንዱ ቤተ እምነት ውስጥ ያለው አለው የሚል እንኳን የራሱን ቤተ እምነትም እኮ አስተምሮ የማያውቅ ሆ በቃ ማለት ሁኔታው ይፈቅዳል። ስለዚህ አንድ ቦታ መሆን አለብህ እንጂ እኔ ሁልጊዜ የምለው ምንድን ነው፣ እንግዲህ ደቀ መዝሙር እንላለን እኛ በክርስትና፣ እውነተኛ ያ እምነት የሚያዘውን አውቆ በተግባርና በህይወት ይገልጻል ወይ? ለዛ አንዱ ተጠያቂዎች እኛስ በተገቢ መንገድ አስተምረናቸዋል ወይ? እንግዲህ አንዱ እኛ ስናስተምር ሌላው ሲፈታ ከባድ ነው ቻሌንጁ። ስለዚህ ሙሉ በሙሉ አይ እኛ ምንም ችግር የለብንም አልልም፣ ሁሉ ወክዬ መናገር ስለማልችል ማለት ነው።
ከራሱ ከሃይማኖቱም መምህራን ከሚባሉትም እኮ ያው አለ ደግሞ እንደዚሁ ወጣ ገባ የሚል አለ፣ ለሌላ ነገር የሚያጋድል አለ። ስለዚህ ለዚህ ነው የሁላችንም ችግር ነው ብለን ካልተነሳን በስተቀር ወደ ለአንድ ወገን ብቻ ከሰጠነው መፍትሄው የዛን ያህል አይሆንም። ፖለቲከኞቹ እንኳ ሃይማኖት አላቸው፣ ግን ethical ነው ወይ ፖለቲካውን የሚያካሂዱበት መንገድ የሚለው ሌላ ጥያቄ ነው። የትኛውም ፖለቲከኛ ማለት ነው። ስለዚህ እንዳውም እንግዲህ ወደኋላ ከሄድን አንዳንድ ጊዜ ሃይማኖት ለፖለቲካው መሳሪያ እንዲሆን ተፈልጎ ተደርጎ የነበረበት ዘመን አለ። አሁንም ሊፈለግ ይችላል። ስለዚህ ይህንን የሃይማኖት መምህራኖቹ፣ ያንን በጥልቀት የሚያውቁት ሰዎች አይ መስመሩ እዚህ ጋ ነው፣ ያው በህገ መንግስቱ ታውቃለህ፣ አንቀጽ 11ን ሳታውቅ አትቀርም።
የተለያዩ ናቸው ይላል።
አዎ፣ የተለያዩ ናቸው። መንግስታዊ ሃይማኖት የለም። መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖቱም በመንግስት ጣልቃ አይገባም። ራሱ ያ ምን ማለት ነው? Border ኡ የት ጋ ነው? ምን ርቀት ላይ ነው? ምክንያቱም ህዝቡ የጋራ እስከሆነ ድረስ መነካካት አይቀርም እና ብሎ እሱንም በአግባቡ መረዳትና እንትን ማድረግ ይጠይቃል። ለማንኛውም ግን የትኛውም ፖለቲካ system በጊዜው ህዝብን አንድ ሊያደርግለት የሚችለውን ወይም አብዛኛውን ሰው የራሱ ማድረግ የሚችልበትን መንገድ መጠቀሙ አይቀርም። ሃይማኖት የፖለቲካ መሳሪያ መሆን የለበትም ብሎ ከሚያምኑት አንዱ ነኝ እኔ። ስለዚህ ይሄ በሚሆንበት ጊዜ ግን ይሄ ማለት ግን ሃይማኖት ያላቸው ሰዎች ፖለቲካ ውስጥ መኖር የለባቸውም ማለት አይደለም። እና የራሳቸው እምነት ኖሯቸው ፖለቲካ ውስጥ ስላሉ፣ ለምሳሌ እኔ የማምነውን የሚያምን ሰው ፖለቲካ ውስጥ ቢኖር እኔ ብበድል በእኔ ላይ መፍረድ አለበት እንጂ ለእኔ ማድላት የለበትም ብዬ ነው የማምነው። ሀሳቤ ግልጽ ነው። ስለዚህ ይሄ እንግዲህ ይሄ በጣም ብዙ በዚህ ጉዳይ ላይ የምንችለውን ስራ የመስራት የሚጠይቅ ነው። ደርግ አብዮታዊ መድረክ የሚባል አዲስ ዘመን ጋዜጣ ላይ አንድ column ነበር እና ሁለት ሰዎች ናቸው የሚጽፉትና አንዱ አደፍርስ ነው ስሙ። አደፍርስ ይጽፋል፣ ሌላው አጥራው ድፍርሱን ብሎ ይጽፋል። የዛ ዘመን ጋዜጣ ፈልግና አንብብ። አብዮታዊ መድረክ የሚባል አለ። ከዛ ምን ይላል? ማፍረስ ቀላል ቢሆንም መገንባት ግን ይላል። ማፍረስ ቀላል ቢሆንም እያለ ያፈርሳል። ማለት ሰው እንዳይግባባ፣ ሰው እንዲጠላላ ለማድረግ እኮ አንድ ቃል ይበቃል እኮ። በጣም ቀላል እኮ ነው። ሩዋንዳ የሆነው እኮ በቃላት ነው። መጀመሪያ የሆነ group ማሰይጠን እኮ ነው። ቀላል በቃ cockroach አለ፣ እንዳታዝንለት ማለት ነው። በረሮች ናቸው እነዚህ አለ፣ ሰው አይደሉም አለ። በጣም አደገኛ ነገር ነው አይደለ እንዴ? እግዚአብሔር ሰውን በመልኩ በምሳሌ ፈጠረው ብለን ሰውን cockroach ወይም ሰውን ሰይጣን ነው ካልነው ይሄ በጣም ከባድ ነገር ነው። ስለዚህ ሰላምን ማጽናት፣ ሰላም በብቻው አይቆምም። መዝሙረ ዳዊት ላይ ምን ይላል? እውነትና ምሕረት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። እውነት ያለ ምሕረት፣ ደረቅ እውነት ብቻውን አደገኛ ነው። ጽድቅ ወይም justice ራሱ ደግሞ እሱም እንደዚሁ ከሰላም ጋር የሚሄድ ነገር እና ሰላም ብቻውን የሚቆም አይደለም ለማለት ነው። ስለዚህ የሁላችንም ድርሻ ያለንበትን ሁኔታ ካወቅን በኋላ መቼም በዚህ ምድር ላይ perfect የሆነ ምድራዊ መንግስት ሊኖር አይችልም። ግን በሰላምም እንደዚሁ ነው፣ አንጻራዊ ነው። ግን at least በሆነ መጠንና ስታንዳርድ በሰላም የመኖር ራዕይ ሊኖረን ይገባል። ማንም ሰው ጥሩ ህይወት መኖር እንደሚፈልግ እኔ የራሴ እንደዛ ከሆነ ለሌላውም ያንን መመኘት አለብኝ እንጂ እንደ ኤሳው ልጆች እዚህ በረሃ ላይ የቀረ ነው በእነሱ ምክንያት ነው፣ እንዲህ የሆነው በእነሱ ምክንያት ነው እያሉ እነሱን ካልጠፉ እኛ አንኖርም። እና አንድ ጓደኛ አለኝ ስቀልድበት፣ እሱ ረጅም ነው እና ኋላ እዚህ የመሪዎች ስልጠና ላይ መጥቶ ያው እኔና እሱ ሁልጊዜ እንተራረባለን። መጀመሪያ ሰዎች ደነገጡ፣ አላወቁም ምን ያህል እንደምንገር። እና ከዛ ምን አልኳቸው፣ እኔ ቁመቴ አጭር የሆነው ለምን እንደሆነ ታውቃላችሁ ወይ አልኳቸው። ሰዎች ግራ አዩ። ይኸውላችሁ እሱ ረጅም ነው፣ እኔ አጭር ነኝ። እኔ አጭር የሆንኩት እሱ ስሸከም ነው ስለኖርኩ ቁመቴ ወደ ላይ ከፍ ማለት ያቃተው ለእጥረቴ ምክንያት እሱ ነው።
ብዬ ጠቀስኩት ማለት ነው። ካልተቀየመኝ ፓስተር ጌቱ አያሌው ይባላል። አዋሳ አለ ሕይወት ብርሃን እና እሱ ረጅም ነው፣ እኔ አጭር ነኝ። አጭር የሆንኩት እኮ በሱ ምክንያት ነው። እሱን ተሸክሜ ነው እኔ እሱን እንዲረዝም አድርጌው እኔ ያው ለሱ ብዬ አጭር። ይሄ አሁን ቀልድ ይመስላል እንጂ እንደዛ የሚያስቡ ሰዎች አሉ። በቃ የተጣመመ ህይወታቸውን ሁሉ በራሳቸው ጥፋት የሆነውን ሁሉ በእነሱ ምክንያት ነው ብለው ሌላውን ተጠያቂ ለማድረግ የሚፈልጉ አሉ። I think ከእንደሱ አይነት ወጥተን እኔ ወንድሜን ባልንጀራዬን ራስህ ውደድ ሲለው ክርስቶስ ሰውየው እኮ መመጻደቅ ፈለገና ማን ነው ባልንጀራዬ አለ። እና እነሱ እንደ መጥፎ የሚቆጥሩት አንድ group አለ፣ ሰማርያውያን የሚባሉ። አንድ ሰውዬ ወንበዴዎች አግኝቶት እንደዚህ ይሆናል እና ታሪኩን ከተናገረ በኋላ ካህን አይቶት ገለል ብሎ ሄደ። ሌዋዊ አይቶት ማለት የአይሁድ ሕዝብ ዋነኞቹ የቅድስና የመልካም ነገር መለኪያ የነበሩ ሰዎች ትተውት ነው የሄዱት። አንድ ሰማርያዊ ግን እንደ ጨካኝ የሚቆጠረው ግን አዘነለት አለና ቁስሉ እንዲያረገ እንዲያረገ ማን ባልንጀራ የሆነ ይመስላል ስለው በጎ ያደረገለት አለ። አንተም እንዲሁ አድርግ። ባልንጀራዬ ማለት የግድ የኔን ቋንቋ የሚናገር የኔ እምነት ተከታይ የሆነ ማለት አይደለም። ማንኛውም ሰው የሚለውን ክርስቶስ አስተምሯል እና የነሱን የአክራሪ ብሔርተኝነትን አቋም ነው ያ ቦታ ራሱ የሚጻረረው ማለት ነው። እና ስለዚህ እንግዲህ የጋዜጠኛ ጥያቄ አያልቅም፣ መልሻለሁ ብዬ አስባለሁ።
መልካም፣ እንግዲህ ተጽዕኖአችን ከፍ እንዲል አስባለሁ ሁል ጊዜ የእምነቶች ተጽዕኖ፣ ምክንያቱም ባለን ልክ functional አይደል፣ ከፊት ቀዳሚነት ይጠበቃል ከእምነቶች በተለያየ አይነት መንገድ፣ መልካምም ሲሆን መልካም ነው ከማለት ልክ ያልሆኑም ነገሮች ሲሆኑ ወደፊት ወጥቶ ይሄ ነገር ልክ አይደለም በዚህ በዚህ ምክንያት የሚል የሚሰሙ ድምፆች ተጽዕኖአቸው በጣም ጥሩ የሆነ፣ ምክንያቱም እንደ ሀገር ልንኖር የምንችለው በእንደነሱ አይነት pillar ኦች ላይ ስለሆነ ማለት ነው።
ያ እግዚአብሔር ይርዳን
እና ፓስተር ጻድቁ አብዶ በጣም ነው የማመሰግነው እንግዳዬ ስለሆኑ። በቀል በቀለኛውን ያጠፋዋል የሚለውን መጽሐፉን መሰረት አድርገን ብዙ ነገር ነው ያወሩት። መጨረሻ ሀሳብ አሉት ይሆን?
አይ፣ መጨረሻ ሀሳብ እንግዲህ መጽሐፉ አለው። እኔም እንግዲህ አመሰግናለሁ። ያ ሰውዬ ስዕሉ ያለው ሰውዬ አይታል እዚህ ላይ፣ ይሄ የበቀለኛ ሰው ምሳሌ ነው። ራሱ ተቃጥሎ ሊጠፋ ነው እና ውስጡ እልህ አለው፣ ቁጣ አለው፣ ንዴት አለው፣ እየተቃጠለ ነው እና በቀል የሚጎዳው በቀለኛው ነው። እኔ ለመበቀል የማስበው ሰው ካለ ምናልባት ሰውየው ላያውቀውም ይችላል እኮ፣ እኔም መጉዳቱን ራሱ ላያውቅ ይችላል። እኔ እሱ ላይ እንደዛ አይነት ጥላቻ እንዳለኝም ላያውቅ ይችላል። ማለት አንድ ጊዜ አንድ በጣም ምርር ብሎ አንዱ የሆነ ሰው ሲናገር እንዴ እኔ እኮ አንተ ከነ መኖርህም አላቅህም አልኩት። እኔ አንዱን እኔ አላቅህም እና የሆነ ጊዜ መተን ቢሮ ምናምን አለኝና አንዱ ከብዙ ዓመት በኋላ ነው ይቅር ብያለሁ አለ። ኧረ እኔ መቀየምህንም አላወቅኩም። ድሮ ጠቅላይ ሚኒስትር መለስ እያለ አንዳንድ ሰዎች ምርር ብለው ሲል መለስ ከነ መፈጠራቸውም ላያውቃቸው ይችላል አልኳቸው። ማለት አንድ የሀገር መሪ ነው፣ አንተን የት ጋ ነው የሚያውቀው? እና አንዳንድ ጊዜ ሰዎችን አውቆ ሰው መጉዳት ሌላ ጥያቄ ነው። አንዳንድ ጊዜ ሳታቅ ተፈጥሯዊ ነው። ሳታቀው ስሜቱን ምናምኑ ሊጎዳ ይችላል አንድ ሰው። ያን ጊዜ ያው መጽሐፉ በግለሰብ ደረጃ ከሆነ አናግረው፣ ውቀሰው ይላል። እምቢ ካለ ሁለት ሶስት ምስክር ይዘህ ይላል። እምቢ ካለ ለ church ንገር ይላል። ወይም ያው ለቤተ ክርስቲያን ማለት ህዝቡ ነው፣ ለዛ ንገር ይላል። ይሄ በሃይማኖት system ውስጥ ነው። ግን ለአገርም ይሄኑ መጠቀም እንችላለን እኮ፣ ማለት ከግለሰብ ጀምሮ ምንድን ነው የሚባለው? የደኑ ጤንነት እንዲጠበቅ እያንዳንዱ ዛፍ ጤናማ መሆን አለበት ይባላል። ይሄ አንድ ዛፍ ነው ምን ይሆናል ከተባለ ለችግር ነው። ስለዚህ እያንዳንዳችን ከግል ጀምረን ከልባችን ውስጥ ቁርሾ፣ ቂም፣ ጥላቻ ከወጣ እንደ ቤተሰብም ከዛ እንደ ማህበረሰብ፣ እንደ እምነት ቤቶች፣ እንደ ፖለቲካ እንደዚህ አድርገን ጥሩ እርሾ ሆነን መጥፎውን ነገር ለማስወገድ የሚያስችለንን አቅም እንግዲህ አምላክ ይስጠን እላለሁ እኔ። ከዚህ በላይ ምንም አልልም።
በጣም ነው የምናመሰግነው። ለሁላችንም እንዲህ ነው የምንመኘው፣ እንደ ሀገርም እንደ ግለሰብም እንደ ቡድንም ካሰብን ለእነሱ ሁሉ ነገሮች የይቅርታ መንገዱ፣ የበቀለኝነት መንገዱ ያው consequence ኡ ብዙ ነው። እንግዲህ እስካሁን መተንበታል፣ መማር አለብን። ብዙ ችግር ነው ያመጣው እንጂ የመጣው መፍትሄ የለም። ስለዚህ እንግዲህ ተደጋጋሚ አንድ ነገር ሞክረነው መፍትሄ ካልሆነ ሌላኛውን አማራጭ መሞከር ያስፈልገናል፣ እንደ ሀገር ለመኖር ማለት ነው። እና ፓስተር ጻድቁ አብዶ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን ሀሳቦቻችን እነዚህን ነበር የሚመስሉት። ሀሳቦቻችሁን አጋሩን። በቀል በቀለኛውን ያጠፋዋል የሚለውን መጽሐፍ እንድታነቡ አበረታታለሁኝ። ምናልባት የት ያገኙት ይሆን ፓስተር?
እንግዲህ በየቸርቹ ይገኛል። ከዚህ በኋላ ምናልባት የአንዳንድ መጽሐፍት መደብርም፣ የመሰረተ ክርስቶስም የራእይ መጽሐፍት መደብርም ሌሎቹም ጋር የሚገኝበትን መንገድ እያሰብን ነው። እስካሁን ግን እየተሰራጨ ያለው ያው በቀደም እንዳየኸው አሁን አዲስ አበባ ውስጥ እና ሸገር ውስጥ ያሉ አንዳንድ አብያተ ክርስቲያናት ወስደዋል። ከዛ አካባቢ ማድረግ ይቻላል። ሌላ ወደ እኛም ጽሕፈት ቤት ኢትዮጵያ ወንጌላውያን ቤተክርስቲያን ህብረትም ከዛም ማግኘት ይቻላል። ከዚህ በኋላ ግን የተወሰነ መጠነኛ ነገርም ቢሆን ለተወሰኑ መጽሐፍት ቤት እንሰጣለን ማለት ነው።
መልካም። ስለዚህ እንግዲህ መሰረተ ክርስቶስም ራእይም የተባሉት መጽሐፍት መደብሮች የሚገኙት ስቴዲየም ዙሪያ ነው። እዛ አካባቢ በቅርቡ ታገኙታላችሁ። እንድታነቡት እናበረታታለን። ለግልም ለቤተሰብም ለሀገርም ስለሚጠቅም ማለት ነው። ክብረት ይስጥልን። ሰላም።